ሰላም ሰላም፣ ጤና ይስጥልን ውድ አድማጮቻችን፣ ይህ ከአዋሽ 90.7 ኤፍኤም ይመለከተኛል ኢትዮጵያ የዕለተ ማክሰኞ የመስከረም 3 ፕሮግራም አሁን ተጀመረ። በቴክኒኩ ሙጃሂድ አሚድ እንደዚሁም ደግሞ በዝግጅቱ መሐመድ ሲራጅና እኔ ታምራት ካሳሁን እስከ 6 ሰዓት ከእናንተ ጋር ቆይታ ይኖረናል። ሁልጊዜ እንደምንላችሁ በእኛ ሊደረግ የማንፈልገውን በሌሎች ላይ አናድርግ፣ ለእኛ ሊደረግ የምንፈልገው ሌሎች እናድርግ እንላለን። መንፈሳዊ እሴቶቻችንን እንጠብቅ። ከችግሮቻችን ከመከራዎቻችን ሁሉ ልንወጣበት ትልቁ ቁልፋችን መንፈሳዊ እሴታችንን መጠበቅ ነው። አላህን መፍራት፣ እግዚአብሔርን መፍራት። እርሱን ስንጀምር ሰው መሆን እንጀምራለን። ሰው መሆን ከጀመርን ሰው ሆነን ኖረን እንደ ሰው እንሞታለን። ከውሸት ኑሮ ከውሸት ኖረን ከምንሞትበት ፈጣሪ ያውጣን እንላለን። የዕለተ ማክሰኞን አሁን ጀምረናል። ዛሬ እንግዳም ይኖረናል። በተለየ ነው ዛሬ የመጣ ነው። እንግዳችንም ማሜም በቦታቸው ናቸው። እንዴት አደራችሁ ማሜ?
ለማማት አልተመቸህም። ዛሬ ለማማት አልተመቸህም። ስለዚህ አለን።
በአዲስ
እንደምን አላችሁ የተከበራችሁ አድማጮች፣ በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ። እናንተ ላይ እንዲደረግ የማትፈልጉትን ነገር ሌላ ሰው ላይ አታድርጉ ብለን ፕሮግራማችንን እንጀምራለን። ዛሬ ሸጋ ሸጋ ሀሳቦች እናነሳለን። የዲጂታል ዓለም ላይ ነው የምንገኘው። በዚህ በዲጂታል ዓለም ደግሞ ሰዎች በጣም በተደጋጋሚ በምሬት በሀዘን ጊዜያቸውን በጣም ለበርካታ ዓመታት ያፈሩትን ሀብት በአይን እርግብግቢት ፍጥነት እብስ ሲል እንመለከታለንና ከጊዜ ወደ ጊዜ ደግሞ በጣም በርካታ የሌብነት type ኦች እየተበራከቱ መጥተዋል። ዛሬ እሱ ላይ ነው የምናወራው። እሱን እንዴት አድርገን መፍትሄ ልናበጅለት ይገባል። ሁልጊዜ ሮሮ፣ ሁልጊዜ ለቅሶ አያዋጣም። ቴክኖሎጂ እያደገ ነው። በዚህ ባደገ ቴክኖሎጂ ላይ እንዴት አድርገን እነዚህ ነገሮች መኪናችንን ከሌቦች መጠበቅ እንችላለን? የቤት ስራን በተመለከተ ቤት ላይ ያለ አሁን ባለፈው እንደምታስታውሰው ሁለት ህጻናትን ስለገደለች ልጅ በጣም በሰፊው ሚዲያው እየተነጋገረበት ነበርና ከዛ ባለፈ ግን ምንድን ነው እኛ እያደረግን ያለ ነው፣ እዛ area ላይ ያለው ነገር ምን ይመስላል የሚለውን በደንብ እንነጋገራለን። ከዚህ ቴክኖሎጂ ጋር በተያያዘም ዛሬ እንግዳ ጋብዘናል እዚህ ስቱዲዮአችን። እሱን ከማንሳታችን በፊት ሰሞኑን በጣም bright የሆኑ ነገሮች የመስከረም ወር ሲመጣ በጣም bright የሆኑ ነገሮች አሉ አይደል? በተለይ የአደይ አበባ ሲመጣ ቢጫ color ራሱን የቻለ ተስፋ ነው።
ተስፋ ነው።
ምድሪቱ ደግሞ አረንጓዴ ትለብሳለች። አሁን ክረምት ነው። ክረምቱ ወጥቶ አይደል?
ክረምቱ ወጥቶ
ወደ
ጸደይ።
ጸደይ ነው አሁን እየተሸጋገርን ያለ ነውና በዚህ ወቅት በጣም ብዙዎች ጋር hope አለ፣ ተስፋ አለ። ይህንን ተስፋ ለማለምለም የሚያስችል ከዚህ ከ2 ቀን በፊት የመስከረም አንድንም ዋዜማንም አብረን ከአድማጮቻችን ጋር ነበርንና ምን አቅዳችኋል? ምን አሮጌ ነገር ተሸክማችሁ አትሻገሩም? ምን አዲስ አስተሳሰብ፣ ትላንት አንተም ስታነሳ የነበረው ነገር ነበርና አሮጌ የሆኑ አስተሳሰቦች ከአሮጌው ዓመት ጋር አብረው ርድብን ይበሉ። አዲስ አስተሳሰብ ደግሞ እንደ አዲስ እየሸለቀክ መምጣት መቻል አለብህ። አሮጌ አስተሳሰቦች ግን ምንድን ናቸው? አሁን በጣም ብዙ ሰው ራሱን filter ለማድረግ የሚቸገረው ሂሳብ ስለማይሰራ ነው። ስለዚህ ከራሳችሁ ጋር የሰራችሁትን ሂሳብ፣ ከራሳችሁ ጋር ያወራረዳችሁትን ሂሳብ እንግዲህ አጣፍቶ ለግብር የሚሆነውን ተገቢው ቦታ ላይ ማስቀመጥ ያስፈልጋል ለማለት ነው። እንኳን አደረሰህ ሳል። ስምህን፣ የምትሰራውን ስራ ነግረህ ከአድማጮች ጋር ተዋወቅ።
በጣም አመሰግናለሁ። ይመለከተኛል ፕሮግራም ላይ በመጋበዜ በጣም ደስ ይለኛል። አዋሽ 90.7 ላይ ዛሬ ስለ ቴክኖሎጂ እናወራለን። ሳልህ አወል እባላለሁ። የሳልህ Security Technology መስራችና ባለቤት ነኝ። ስለ ዛሬ በ security technology ዙሪያና እንደዚሁም በ GPS ንብረቶቻችንን እንዴት አድርገን፣ ልጆቻችንን እንዴት አድርገን access አድርገን በስማርትፎናችን እንዴት መቆጣጠር እንደምንችል እናወራለን። አብረን እንቆያለን።
በጣም አሪፍ። ስለ security technology ነው የምናወራው ዛሬ። የምታስጠብቀው ንብረት አለ?
እኔ የለኝም።
ወይስ
የለም፣ ቦርሳዬን።
ሁሌ ታክሲ ላይ ሲወጣ፣ ታክሲ ላይ ሲሳፈር ቀድሞ እንደዚህ ይለኛል፣ ቆይ ይህች ቦርሳ እዚህ አድርጋት ወደዚህ ላስተካክላት ይለኛልና ቴክኖሎጂ፣ ስለ ቴክኖሎጂ ትንሽ ነገር ንገረን እስኪ። በተለይ ስለ security technology ትንሽ ጠጋ በል።
እሺ፣ ጊዜው የቴክኖሎጂ ነው። በአሁን ሰዓት ብዙ ነገሮች እንሰማለን፣ እናያለን፣ እንመለከታለን። ስለዚህ ለ investigation የሚረዱ፣ ለ investigation መነሻ የሚሆኑ ነገሮችን ለማግኘት ሱቅ ሊኖረን ይችላል፣ መጋዘን ሊኖረን ይችላል፣ የተለያዩ ንብረቶች ሊኖሩ ይችላሉ። So እዛ አካባቢ የሚሰሩ ሰዎችን፣ የራስን staff ሰራተኞችን ከመበደል ቴክኖሎጂ ተጠቃሚ ብንሆን ለ investigation የሚረዱ መነሻ ሀሳቦችን እናገኛለን። ለምሳሌ የንብረት መጉደል ሊኖር ይችላል፣ የንብረት መጥፋት ሊኖር ይችላል። አንድ ሰው አንዱን abuse ሊያደርግ ይችላል። Sexual harassment ሊኖር ይችላል። Abuse የሚያደርጉ ሰዎች ሊኖሩ ይችላሉ። ስለዚህ እነዚህን ለመቆጣጠር ቴክኖሎጂ ዘመን ያፈራው ነገር ስለሆነ ቢኖረን፣ በቅርብ ቢኖረን ተጠቃሚዎች እንሆናለን። ስለዚህ ዛሬ በቴክኖሎጂ ዙሪያ ስናወራ እነዚህን issue አንድ በአንድ አንስተን እናወራለን። ወደ መሐመድ።
ግን እኔ ለምንድን ነው ይሄንን የማነሳው መሰለህ? ከ security ጋር በተያያዘ በጣም ብዙ ሰዎች የስጋት ያድርባቸዋል። በጣም ብዙ ሰዎች ለምሳሌ የሆነ ሰዓት ላይ በቴሌቪዥን ማስታወቂያ ሲሰራ ልጆትን ስራ ቦታው ላይ ሆነው ልጆትን ያሉበት ቦታ ላይ መቆጣጠር ይችላሉ፣ ቤቶትን መቆጣጠር ይችላሉ። ከ privacy ጋር የሚያያዙ ነገሮች የሉትም?
Thank you። የ privacy issue ዎች ሊኖሩት ይችላሉ። Privacy ማለት ለምሳሌ ሽንት ቤት ሊሆን ይችላል፣ locker አካባቢ ሊሆን ይችላል፣ ወይም ደግሞ የሰው ልጅ dialogue የሚያደርገውን፣ ከሌላ ሰው ጋር የሚነጋገረውን ነገር በ security ቴክኖሎጂ እኛ በምንሰራው ላይ include አናደርግም። ምክንያቱም የሰው ልጅ ኦክሲጅን አልወስድም ብሎ ራሱን ቢያፍን ቅጣቱ punishment ኡ ሊሆን የሚችለው ሞት ነው። የሰውን ንብረትም ከነካ ወደ ፍርድ ቤትም ወደ ፖሊስ ጣቢያም ይሄዳል። ስለዚህ የ privacy issue ያለባቸውን ነገሮች እንተውና ልጆች የሚጫወቱበት ሊሆን ይችላል፣ or የሚተኙበት ቦታ ሊሆን ይችላል፣ or አንተ ንብረትህ የምታስቀምጥበት ቦታ ሊሆን ይችላል። እነዛ አካባቢ privacy ን በማይነኩ መልኩ አዎ፣ በማይነኩ መልኩ የራሱ ሕግና ደንብ አለው።
Specific ነው ማለት ነው።
Security ካሜራ ዝም ብሎ አይደለም የሚገጠመው። ደንቡንና ሕጉን ተከትለህ የሰው ልጆችን መብት በማይጋፋ መልኩ፣ እንደዚሁም ደግሞ ካሜራ ከገጠምክ በኋላ በካሜራ እይታ ውስጥ ኖት፣ under surveillance የሚለውን ትንሽ የ sticker አስቀምጠህ ሰዎች aware እንዲሆኑ ነግረሃቸው ነው እንጂ በድብቅ spy ካሜራ ወይም ደግሞ discreet ካሜራ ገጥመህ ሰዎችን ለስለላ ተግባር ወይም ደግሞ ላላስፈላጊ ነገር ማዋል አይፈቀድም። ስለዚህ በዚህ angle ነው የምናየው፣ positive ላይ ነው የምናየው። ብዙ ሰዎች ካሜራን negative ነው የሚያዩት። ምንድን ነው፣ የሆነ ሰው ሰርቆ እንዲይዝላቸው ነው የሚፈልጉት ነው። እንደዛ አይደለም። እንደዛ ሳይሆን በ positive መልኩ ነው ካሜራ መሆን ያለበት። ለዛ ሰው ነግረኸው አሳውቀኸው ካሜራ እንዳለ ካወቀ በኋላ ነው ወደ አንተ ስራን ቦታ የምትቀጥረው ወይም ደግሞ ንብረትህም አካባቢ የምታስቀምጠው። ስለዚህ ከዛ ውጪ ደግሞ ያለው የሰው ልጅ መብት በማይነካ መልኩ ነው የምንሰራው ማለት ነው።
አዎ፣ አይ ለምንድን ነው ይሄንን ጥያቄ ያነሳውልህ? በጣም በርካታ ሰዎች ሚስቶቻቸውንም በካሜራ የሚጠብቁ አሉ አይደል?
ሊኖሩ ይችላል።
ግን እኔ አቶ ሳህል፣ ለምሳሌ ካሜራ አለ ብሎ ካሰበ አንድ ሰው ሊዘርፍ ከመጣ ምን ማድረግ ይችላል ማለት ነው? ከካሜራው ሊሰወርበት የሚችለውን ነገር አስቦ ከመጣስ የካሜራው ጥቅሙ ምን ላይ ነው? ለምሳሌ እኔ ቤት ውስጥ ንብረት ያለበትን፣ ውድ ንብረቶች ያሉበት ላይ ካሜራ ጠምጃለሁ። እዛ ላይ ካሜራ ተጠምዷል ብዬ ለጥፌያለሁ። ያንን ሲያይ ያ ሰው ምናልባት ከካሜራው ተሰውሮ ሊመጣበት የሚችልበትን መንገድ ተዘጋጅቶ ከመጣ የካሜራው ጥቅም ምኑ ላይ ነው?
በጣም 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 ጥሩ ጥያቄ ነው የጠየከኝ። እኔ በአረቡ ዓለም ለ16 ዓመት ያህል ኖሬያለሁ። ምንድን ነው የሚደረገው እዛ ሀገር? Checking point የሚባል ነገር አለ። ለምሳሌ የፖሊስ ፍተሻ ያለበት ቦታ ላይ ምን ይደረጋል መሰለህ? Checking point ከመድረስ በፊት በትልቁ signboard ላይ ከ500 ሜትር በኋላ checking point አለ፣ ችግር ካለብህ ሀሺሽ ልትይዝ ትችላለህ፣ ህገወጥ መሳሪያ ልትይዝ ትችላለህ። Anything የያዝከው ነገር በህግ አግባብ የሚያስጠይቅ ነገር ካለ ጣለው ነው የሚልህ። ከ500 ሜትር በኋላ checking point አለ፣ take care ያስጠነቅቅሃል። መመለስም ካለብህ ትመለሳለህ። የያዝከውን mission ካለ ታቋርጣለህ። Because እዛ ቦታ ላይ ከገባህ በኋላ excuse የለም። ስለዚህ ሰውን aware መስጠት ነው አሁንም ቢሆን። ስለዚህ ንብረትህን አስቀምጠህ ካሜራም ገጥመህ ሰዎቹን ካሜራ እንዳለ ከነገርካቸው ተው ማለት ነው እኮ፣ በቃ ሌላ ነገር ማለት እኮ አይደለም። ሊያስከስስህ ሊያስጠይቅ ይችላል። በአቋራጭ መንገድ ለመክበርም ወይም ደግሞ አንድ ነገር ለማግኘት የምትሞክረው ነገር አይሰራም። ተነግሮሃል። እየተነገረህ ደግሞ ስህተት ምሰራ ከሆነ፣ ቅድም አንድ ምሳሌ አንስቼልህ ነበር። አንድ ሰው ኦክሲጅንን አልወስድም ብሎ አፉን በጨርቅ ቢያፍን punishment ኡ ምንድን ነው የሚሆነው? ሞት ነው የሚሆነው። Because ኦክሲጅን አቋርጧል ለራሱ። Same thing ደግሞ ካሜራ እንዳለ እየነገርከው ልስረቅህ ካለ
Already punishment ኡን ለመቀበል ዝግጁ ነው።
ዝግጁ ነው። ምንድነው aware የምታደርገው? በቃ ካሜራ ስላለ ተመለስ፣ ተው፣ አቁም፣ መረጃ ይያዝብሃል። Face recognize፣ እኛ ሀገር እንደውም face register የሚደረግበት system ስላልመጣ ነው እንጂ ሌላ ሀገር ልክ immediately ወንጀል እንደተሰራ የእያንዳንዳችን ፊት ከአንዳችን የተለየ ነው። So ምንድን ነው የሚደረገው? System ላይ ይገባል፣ scan ይደረጋል። የዛ ሰውዬ ፊት ወዲያው ይገኛል። አድራሻው፣ መኖሪያ ቤቱ፣ ምናምን ሁሉ ነገሩ ይገኛል። ወዲያው pick ይደረጋል፣ ወደ ህግ ይቀርባል። ስለዚህ ሳትነግረው ደብቀህ ካረከው ችግር ነው። ነግረኸው ነው መሆን ያለበት። ስለዚህ ካሜራ እንዳለ አውቀው የተቆጠቡ ሰዎች እንዳሉ እናውቃለን። ከማድረግ ከሚፈልጉት ነገር ወደኋላ ተመልሰዋል ማለት ነው።
በጣም ብዙ ገጠመኞች እንዳሉ አውቃለሁ። ከዚሁ ጋር በተያያዘ እኔም ራሴ አንተው ሱቅ መጥቼ ያየኋቸው ቪዲዮዎች አሉ። ሲሰርቁ የተያዙ ልጆችን ተመልክቻለሁ። ገጠመኞቹ እናወራለን። ግን የእኛ የቴክኖሎጂ እድገት፣ የካሜራ አጠቃቀማችን እንዳልኩ ደግሞ ከዚህ ቴክኖሎጂ ጋር በተለይ በጣም በርካታ ትልልቅ ሞሎች፣ ትልልቅ የጋራ መኖሪያ ቤቶች አካባቢ እንደዚህ ያሉ ነገሮችን የመጠቀም ልምዳችን ምን ያክል ነው?
በጣም በሚገርም ሁኔታ ሰው አሁን aware እየሆነ ነው። ስለ security ካሜራ በጣም ጥሩ ግንዛቤ እያገኘ ነው። በጣም አልተማረም ከምትለው ሰው ጀምሮ በጣም በትልልቅ ደረጃ ካሉ ሰዎች ጀምሮ aware እየሆኑ ነው። Even አሁን ወደ አረብ ሀገር የሚልኩ የሚያሰለጥኑ ኤጀንሲዎች አሉ ሀገራችን እና መጀመሪያ የሚያሳዩቸው እንደውም security ካሜራ የት ቦታ install ይደረጋል፣ እንዴት ሆኖ ነው የሚሰራው፣ በምን አይነት ሰዓት ነው የሚሰራው፣ አንቺ በምትሰሪበት ጊዜ privacy ሽን ሳይነካ በ under surveillance ሆነሽ ስራሽ እንዴት መስራት እንዳለብሽ፣ ሰዎቹ አሰሪዎችሽ busy ስለሚሆኑ ሌላ ቦታ ስለሚሄዱ ቤት ውስጥ ምን እያረግሽ እንደሆነ ጥሩ ነው ጎንሽን ማለት ነው። Hard worker ም ከሆንሽ ጠንካራም ሰራተኛ ከሆንሽ የሚያዩበት ነገር ነው። ስለዚህ advantage አለው። ሰው ደግሞ aware ሆኗል፣ aware ሆኗል። ሰው በጣም ጥሩ ግንዛቤ አግኝቷል በካሜራ ላይ። በአሁኑ ሰዓት በካሜራ install በሚያደርጉ ብዙ company ዎች አሉ። ለሁሉም የስራ እድል ተፈጥሯል። የሚያሰራውም ሰው የዛን ያህል እየተበራከተ ነው እና ጥሩ ጎኑ የበለጠ ነው እላለሁ።
የሚገርመው እኔ ያላየሁበትን angle ነው አሁን ስታነሳ ያሳየኸኝ። ምክንያቱም ቤት ላይ ያለችው ያንተ servant ሁልጊዜ ደካማ ጎኑን ለመከታተል እንደው ስህተት ስትሰራ ለማግኘት ብቻ ሳይሆን ጠንካራ ጎኗንም ጭምር አብሮ ለማየት ይረዳል የሚለው እኔ እስካሁን ድረስ እንደዚህ አስቤው አላውቅምና thank you አዲስ ነገር ስላሳየኸኝ። የተከበራችሁ አድማጮች፣ ከይመለከተኛል ኢትዮጵያ ጋር ናችሁ። ይመለከተኛል ኢትዮጵያ በአዋሽ 90.7 ኤፍኤም ዘወትር ከሰኞ እስከ ዓርብ ድረስ ከ4 ሰዓት እስከ 6 ሰዓት የሚደመጥ በታምራትና መሐመድ ተዘጋጅቶ በዕለቱ ተረኛ ቴክኒሻኖች የሚቀናበርና የሚሰራጭ ፕሮግራም ነው። አሪፍ አሪፍ ሀሳቦች እናንተ እያነሳችሁ ከእናንተው ጋር ከኛ የጎደለው እናንተ ትሞላላችሁ። በ0115543316 መጨረሻውን 19 አድርጋችሁ ደውሉ። ግድ የለም፣ እዚህ security ካሜራ የለም፣ እኛ ጋር የለም። ዛሬ እየተነጋገርን ያለ ነው ከ security ካሜራ ጋር ከዲጂታል ቴክኖሎጂ ጋር በተያያዘ ምን ያክል ከዚህ ቴክኖሎጂ ጋር ራሳችንን አስተዋውቀናል። ሁልጊዜ በደልን ለቅሶን ብቻ ሳይሆን ማውራት ከቴክኖሎጂ ጋር ራስን አስተዋውቆ ደግሞ update ማድረግ ያስፈልጋል። ያላየናቸው ጠንካራ ጎኖች ቅድም ልክ እንደተባለው ቤት ላይ አንተን የምታገለግልን ሰራተኛ ጠንካራ ጎኗን አይተን አናውቅምና ጠንካራ ጎኗንስ እንዴት አድርገን ልንነግራት እንችላለን? ሁልጊዜ ስንመጣ የተሰራውን ከመብላት የታጠበውን ከመልበስ ባለፈ እሷ hard worker ናት አይደለችም የሚለውን ነገር ለማየትም appreciation ም ለመስጠት award ም ለመስጠት ይረዳችኋል የሚል ሀሳብ አለው። እንዴት በኋላ እንነጋገርበታለን። ተመልሰናል። የተከበራችሁ አድማጮች፣ መስከረም 3 2015 አዲስ ዓመት ላይ እንገኛለን። ዛሬ ስለ security እያወራን ነው። በነገራችን ላይ በጣም ብዙ ተቋማቶች ትልልቅ ብር አውጥተው በጣም የሚያሳዝነኝ ማለት ነው፣ ሁልጊዜ ለጥበቃ የሚከፈለው ክፍያ በጣም ነው። ትልቅ ሚሊዮን ብር invest አድርገህ እሱን ሲጠብቅ የሚያድረው ያንተ ጥበቃ ነው አይደለም? ትልልቅ ኢንቨስትመንቶች ቤትህን ሲጠብቅ፣ አንተ ተኝተህ ሲጠብቅ የሚያድረው ጥበቃ ነው። ግን በጣም ዝቅተኛ ደሞዝ የምንከፍለው ደግሞ ለእነሱ ነው። እነሱንም ጭምር የሚያግዝ ቴክኖሎጂ ነው አይደል? እነዚህንም እንቅልፍ አጥተው የሚያድሩ፣ በጣም ብዙ risk ወስደው ኃላፊነት ወስደው የሚያድሩ፣ በርካታ ቢሊዮን ብሮች የወጣባቸው ህንፃዎችን ሁለትና ሶስት ጥበቃዎች ሌሊቱን ሙሉ ሲጠብቁ ያድራሉ። የበርካታ ሰዎችን ንብረት ሁለትና ሶስት ጥበቃዎች ሲጠብቁ ያድራሉ እና እነሱንም ለማገዝ ይረዳል አይደል ይሄ ቴክኖሎጂ? So ከዚህም ጋር በተያያዘ የእኛን ግንዛቤ በደንብ እናውራበትና ያንተን ገጠመኞች እናውራለን ብዬ ነው።
Okay፣ አሁን መሐመድ ባነሳው ሀሳብ ዙሪያ security guard ኦች ወይም ደግሞ ጥበቃ የምንላቸው ሰዎች በጣም ነው የሚያሳዝኑኝ። አንድ ወንጀል ሲከሰት ምርመራ የሚጀመረው ከነሱ ነው። Investigation የመጀመሪያ ነገር ፖሊስ የሚያደርገው አራት ጥበቃ ካሉ አራቱንም ወስዶ ፖሊስ ጣቢያ ነው የሚወስዳቸው። ይሄ መሆን የለበትም፣ ተገቢ አይደለም። ምናልባት ስለ ፖሊስ አሰራር ወይ ደግሞ በህጉ አግባብ ያለውን ነገር ባላቅም እኔ ከ experience ነው ማወራው እና immediately action ኑ ከተደረገ በኋላ መጥተው የሚወስዷቸው እነሱን ነው። እነሱ ለምን ተወሰዱ፣ እነሱ ለ investigation ለምን ተደረገ ማለቴ ሳይሆን ግን መሆን ያለበት መረጃ ማስረጃ የምንለው ነገር አለ። Security camera አብሯቸው ካለ
አጋዥ ነው።
አጋዥ ነው በጣም፣ because እነሱ human being ናቸው፣ ሰብአዊ ፍጡር ናቸው። እንቅልፍ ሊያሸንፋቸው ይችላል። ሰው ናቸው፣ ሊደክማቸው ይችላል። ብዙ አይነት የጤና እክል ሊኖርባቸው ይችላል። ስለዚህ security camera ቢኖር ተጋግዞ የመስራት ነገር አለ። Security camera ደግሞ መብራት ሊጠፋ ይችላል። ጀነሬተር ATS፣ automatic transfer switch የሌለው አካባቢ ከሆነ on time መብራት ላይኖር ይችላል። የሚቋረጥበት ሁኔታም ሊኖር ይችላል። እነዚህ ሁለት ነገሮች ቴክኖሎጂና ሰዎች coordinate አድርገው አብረው የሚሰሩት ነገር ነው። ስለዚህ ምናልባት ወደ አንድ experience ይህንን አሁን የተናገርኩትን ሀሳብ የሚያጠነክርልኝ አንድ ሀሳብ መናገር እችላለሁ። ቢሾፍቱ ከተማ ውስጥ በኮሮና በጣም በተስፋፋበት ጊዜ አንድ ሆቴል ውስጥ፣ ስሙን መጥቀስ አልፈልግም፣ አንድ ሆቴል ውስጥ ሰዎች በኮሮና ዙሪያ የሚሰሩ የአምቡላንስ ሹፌሮች፣ እንደዚህ ነገር የሚሰሩ ሰዎች መኪኖቻቸውን ፓርክ አድርገው አምቡላንስ ወደ ስድስት ሰባት long base ላንድ ክሩዘር አቁመው እዛ ይጠቀማሉ። Then ምንድን ነው የሚያደርጉት? ስኮርት ጎማውን ከስር እየገቡ ሌቦች ይፈቱታል። ከዛ ወዲያው እንደተፈታ ጎማው እንደተወሰደ ሲታወቅ መጀመሪያ የተያዙት ሌቦቹን አሳዶ ለመያዝ ወይ ደግሞ ፍንጭ ለማግኘት ከመሞከር ይልቅ ጥበቃዎቹን ነው ወደ እስር ቤት የወሰዷቸው። Already በር ላይ እነሱ ስላሉ ማለት ነው። ስለዚህ ይሄ መሆን የለበትም። እነዚህን ሰዎች ሊያገዝ የሚችል ሆቴል ነው፣ ተቋም ነው፣ ትልቅ ድርጅት ነው። እነዚህ ሰዎች ሊያገዝ የሚችል ሌላ support የሚያደርግ security camera ቢኖር ጥሩ ነው እላለሁ። እና ይሄ አንድ እንደ experience ማየው ነገር ነው።
በዚህ ሂደት የተከበራችሁ አድማጮች፣ በተለይ በ security guard ላይ ተሰማርታችሁ እንደገና ደግሞ ከዚሁ ጋር ደግሞ አሁን የመጡ ኤጀንሲዎች አሉ፣ security guard እናቀርባለን፣ የጽዳት ባለሙያዎች እናቀርባለን የሚሉ አዎ።
Manpower supply ዮች አሉ።
እና እነዚህ አካላቶች ይሄ ከእናንተ ጋር አብረው ይሰራሉ እነዚህ አካላቶች?
አዎ፣ በ coordination የምንሰራቸው ነገሮች አሉ። ጥሩ ነገር እየሰራ ነው ከነሱ።
በነገራችን ላይ ጸጥታውንም ደህንነቱንም ታግዛላችሁ በእንደዚህ አይነት መስክ?
በእውነት በእውነት ልክ ነው። የጣይቱ ፖሊስ፣ የተለያዩ ፖሊሶች የምስክር ወረቀት የሰጡን አሉ፣ እናመሰግናለንም ያሉ አሉ። በምርመራ ስር ያሉ ነገሮችን እኛም ለዛ ምርመራ የሚያግዝ ግብአት የሆኑ ነገሮችን ከ security camera playback አይተን በ flash memory ቀርጸን ለፖሊስ የሰጠነውም ለፍርድ ቤትም የሰጠንበት አጋጣሚዎች አሉ።
እኛ ሀገር ውስጥ ሌብነት የተበራከተው ድህነት ስላለ ነው፣ ድሃ ስለሆንን ነው ሌብነት እየተበራከተ የመጣው፣ ጭካኔ እየተበራከተ የመጣው እላለሁ። አንተ ደግሞ ሳኡዲ አካባቢ ሌሎችም ሀገሮች ላይ ተሞክሮ ይኖርሃልና ያደጉ ሀገሮችም ውስጥ ሌብነት አለ?
አዎ፣ ሌብነት everywhere አለ። የትኛውም ዓለም ላይ ብትሄድ አለ። ግን how to control የሚለው ነው measure ኡ ነገር። አንተ set up ማድረግ አለብህ። አንድ system install ማድረግ አለብህ ንብረትህን ለመጠበቅ። ከነዚህ install ከምታደርጋቸው system ኦች አንዱ ጥበቃ ነው። የሰው ኃይል ጥበቃ ሊኖር ይችላል። Security camera ነው። አጥር ሊሆን ይችላል። Electric fence ሊሆን ይችላል። እነዚህን ነገሮች ታደርጋለህ።
ሌብነት ሁሉም ቦታ አለ፣ ግን how to control ነው። Loose የምታረግ ከሆነ፣ የላላ ነገር ካለ፣ ማንም የራስህ ሰውም ራሱ፣ በሰው ላይ ብዙ የተሰሩ experiment ኦች አሉ። የሰው ልጅ በባህሪው ነገሮች ያጓጉታል። Table ህ ላይ ስልክ አስቀምጠህ ብትሄድ ምንም normal የምትለው ሰው እንኳን አጓጉቶት ሊወስድብህ ይችላል። So ሌብነት የትም ዓለም ላይ ያለ
አታነሳሳኝ ይላሉ አንዳንድ ሰዎች።
አዎ።
እንደዚህ አስቀምጣ አታነሳሳኝ።
እንደዚህ አይነት ነገር አለ። Human being በተፈጥሮ እንደዚህ አይነት ነገር አለበት። ስለዚህ
ያንን control ለማድረግ ሳውዲ አካባቢ ያለህን ተሞክሮ እንድትነግረኝ ብዬ ነው።
ማድረግ ነው።
እዛ ምክንያቱም እያንዳንዱ ነገር በሙሉ በዲጂታል ቴክኖሎጂ ነው። ከዛ ደግሞ ካሜራ based ነው።
እውነት ነው። በ2009 እና 2010 American New Compound Consulate የሚል ፕሮጀክት በ supervisor ነት ሰርቻለሁ እና እኛ ሀገር ማናቃቸውንም ራሱ ቴክኖሎጂዎች አሉ። ስትገባ የ fingerprint ትሰጣለህ፣ የአይን አሻራ ትሰጣለህ። ልክ airport ስትገባ ያሉ cross check ኦችን አርገህ ነው የምትገባው። ሰዎች እዛ አካባቢ የሚገቡት ምንም ያድርጉ ምንም፣ ግን ውስጥም ላሉት ሰዎች ደህንነት ሲባል፣ ለራስህም ደህንነት ሲባል እነዚህን የ security line ኦች አልፈህ ነው የምትገባው። ምንድን ነው ይሄ የሚያመለክተው? የሰው ልጅ በባህሪው ምን አስቦ እንደመጣ አታውቀው። ስለዚህ ምንድን ነው የምታደርገው? System install አርገህ፣ check አርገህ፣ አጣርተህ፣ ID ም ካለው ID ውን ይዘህ ነው። አሁን ራይድ አካባቢ የሚታዩ ነገሮች፣ አንድ ሰው ራይድ order ሲያደርግ ስልክ ቁጥሩ ይመዘገባል፣ አድራሻው ምናምን ምናምን አለ። ይሄ ምንድን ነው? System ነው install ለማድረግ የሚጣረው። ለምን አንድ happen ቢደረግ ሁሉም ተሳፋሪ ሌባ ነው፣ ሁሉም ተሳፋሪ ጤነኛ ነው ወይም ደግሞ ችግር አለበት ማለት ሳይሆን በቃ የሆነ happen ቢከሰት የሚረዱ ነገሮችን መያዝ መቻል አለብን። ለዚህ ነው ቴክኖሎጂዎችም አብሮ የሚሰሩት።
አይ፣ የእኛ የ database system አያያዛችን ለምሳሌ ቀበሌ እንኳን መታወቂያ ለማውጣት ስትሄድ ዛሬም ዶሲ ነው የሚያወጡትና የዲጂታል ዓለሙን ከመቀላቀል ጋር በተያያዘ አሁን ምናልባት በብሔራዊ ደረጃ የብሔራዊ መታወቂያ ነው ትንሽ digitalize እየሆነ የመጣው እንጂ ዛሬም ድረስ የ database ለምሳሌ መሐመድ ስራጅ ማን ነው፣ even አሁን በሌላው ዓለም ላይ ደም type ን ጭምር ያስቀምጣሉ። ምናልባት እንኳን መንገድ ላይ ወድቀህ ብትገኝ ያንን ሰው support ለማድረግ ከዚህ ጋር ተመሳሳይነት የደም type ያለው ሰው በሚል ደረጃ ጭምር በጣም ቴክኖሎጂያቸውም እድገታቸውም አብሮ ያደገ ነው። እኛ ሀገር ግን ስትመጣ አንድን ሌባ ለመያዝ፣ በተለይ ስርቆት ላይ የተሰማሩ ሰዎችን ለመያዝ በጣም ብዙ effort ይፈልጋል ይመስለኛል። እንደዛ አሁን ባለው ተጨባጭ ሌባውን ለመያዝ በጣም ብዙ effort ይፈልጋል። ለዛ ይመስለኛል አሁን በየቀኑ ቢያንስ በአዲስ አበባ ከተማ rate ኡ የቀናዊ ስርቆት rate አሁን መኪና ሰባት አካባቢ ደርሷል። በቀን የሚጠፋው መኪና ብዛት ማለት ነው። ሲኖትራክ መሰረቅ ጀምሯል። ትልቁ መኪና ማለት ነው። ትንንሾቹ እንኳን ይወሰዳሉ፣ ግን ትልልቁ መኪናም እየተሰረቀ ነው ያለውና እነዚህንስ ከዚህ ጋርስ በተያያዘ ቴክኖሎጂው አለ ወይ ይህንን ለመታደግ የሚያስችል?
አለ። ኢትዮጵያ ውስጥ ብዙ ቴክኖሎጂዎች አሉ። ብዙ የተማሩ የሰው ኃይሎች አሉ።
ትንሽ ጠጋ በል።
ብዙ ወጣቶች አሉን ይህንን የሚሰሩ። በጣም የሚያበረታቱ ጅምሮች እንዳሉ ነው ማየው። ለምሳሌ በቀበሌ መታወቂያ አካባቢ አሁን አዳዲስ system ኦች install እየተደረጉ ነው። ባንኮች፣ Prime Minister ኣችን ዶክተር አብይ አህመድ ባለፈው launch ያደረጉት የውጭ ባንኮች ወደ ኢትዮጵያ እንዲገቡ እየተፈለገ ነው። ስለዚህ እነሱ ከመግባታቸው በፊት እነሱ የሚፈልጉት facilitate አለ። For example አሁን አንተ እንዳነሳው የቀበሌ መታወቂያ፣ የ ID፣ የ nationality ID ወሳኝ የሆኑ ነገሮች ናቸው። ስለዚህ አሁን መንጃ ፈቃድ አካባቢ ያለው ነገር ጥሩ ነው። ሁሉም ክፍለ ከተሞች በ system የተሳሰሩ ናቸው። አንድ ቦታ ላይ የሆነ ስህተት ብትሰራ አንዱ ቦታ ላይ የሚታወቅበት ጊዜ ነበረ። አንዳንድ ሰዎች አራት አምስት መታወቂያ የነበራቸው ነበረ። አሁን አሁን ያ እየቀረ ነው። System ኡ እየመጣ ነው። ጥሩ ነው። ጅምሮች አሉ። ምንድን ነው የሚባለው? እንደ አባባል ፓሪስ በአንድ ቀን ተገነባች አይባልም፣ በሂደት ነው። ስለዚህ ሀገራችን ላይ አሁን የምናያቸው ፍንጮች ጥሩ ናቸው። ጅምሩም በጣም ጥሩ ነው፣ የሚያበረታታ ነው። እያየነው ነው። ገብቶሃል። እንደነገርኩ የውጭ ባንኮች ሲገቡ የሚፈልጉት ነገር አለ። አሁን ለምሳሌ ዳሽን ባንክ ማስተር ካርድ ፋውንዴሽን ብሎ አንዳንድ የብድር አገልግሎቶችን እየሰጠ ነው። ይሄ ምንድን ነው? እነዛ የሚመጡት ባንኮች ከአሁኑ promotion እየሰሩ ነው። እነሱ የሚፈልጉትም ነገር እያደራጁ ነው። አገራችን ላይ ሁሉም ነገር አለ። ስለዚህ ወደፊት ነገሮች ይሻሻላሉ። አሁንም ካየህ ደግሞ ወንጀሎች ሲሰሩ በፍጥነት ነው የሚያዘው። ደስ የሚልህ ነገር ለምሳሌ ብዙ የራይድ አሽከርካሪዎች እንትን ብለዋል። አሁን ግን እነዛ ወንጀል የፈጸሙ ሰዎች ተይዘዋል። ወደፊትም ቢሆን ማንም ሰው ከህግ አያመልጥም። መያዙ የማይቀር ነገር ነው። ስለዚህ system ኡ እየመጣ ነው፣ እያደገ ነው፣ develop እየሆነ ነው። የሚያበረታታ ነገር እንዳለ ነው ለእኔ የሚታየኝ። ይሄ የራሴ opinion።
እዚህ ላይ አሁን ለምሳሌ አንድ ሰው install አድርግ ቢል ካሜራውን ምን ያክል afford ማለት ምን ያክል አቅም ይጠይቃል? አሁን ይህንን የሚሰሙ ድንገት ይሄ ለሀብታሞቹ እንጂ ለእኛ አይመጥነንም፣ ኮንዶሚኒየም እየኖርኩ እንዴት ነው install ካሜራ የማደርገው፣ ተከራይ ቤት እየኖርኩ እንዴት ነው install ካሜራ የማደርገው የሚል ሀሳብ ሊነሳ ይችላል። እና በዚህ ዙሪያ ላይ ምን ሀሳብ አላችሁ እናንተ?
አብርሽ፣ ያነሳው ጥያቄ በጣም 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 important የሆነ ጥያቄ ነው። ሀገራችን ላይ ሰዎች በተለያየ አጋጣሚ ወደ ውጭ ሄደው ሲመጡ ለቤታቸው፣ ለድርጅታቸው security ካሜራ ይዘው ሲመጡ እንደ luxury collection ነው የሚታየው፣ እንደ ቅንጦት እቃ ነው የሚታየው እና custom አካባቢ፣ ጉምሩክ አካባቢ በጣም ትንሽ ችግሮች አሉ። እነዚህ ነገሮች መስተካከል አለባቸው ብዬ ነው የማስበው። Because security camera very important ነገር ነው። ስለዚህ ቢያንስ ሰው ለ home use ለራሱ ይዞት የሚመጣውን ካሜራ ሊቀረጥ አይገባውም። ለምሳሌ spy camera፣ discreet camera ለስለላ ተግባር የሚሆኑ ካሜራዎች እንዳልሆኑ ከታወቀ በኋላ ኤርፖርት አካባቢ ኢንሳ የራሱ ቢሮ አለው። እዛ የሚያይበት angle አለ። ደብዳቤ ይሰጥሃል ምናምን ምናምን የሆኑ process ኦች አሉ። ግን ሰዎች personally የራሳቸውን ካሜራ ይዘው ሲመጡ ይዘው እንዲገቡ ቢፈቀድ ጥሩ ነው። እንዳልከውም ዋጋው በአሁኑ ሰዓት በጣም እየተወደደ ነው። ብዙ ሰዎች afford ማድረግ የማይችሉ ሰዎች አሉ። ይህን ችግር ለመቅረፍ ግን እኛ የሳሊ Security Technology Company wireless የሆኑ 360 ዲግሪ መዞር የሚችሉ በ memory card እና በ smartphone connect ሆነው ቤተሰቦቻቸውን ንብረቶቻቸውን access የሚያደርጉ በጣም manage የሆነች ካሜራ አሁን አስመጥተን MI ካሜራ የሚባል ካሜራ አስመጥተናል እና afford ለማድረግ የማይችሉ ሰዎችን ቀነስ አድርገን አገልግሎት ለመስጠት ሙከራ እያደረግን ነው።
በምን ያህል ዋጋ ናት?
5500 ብር ከከፈሉ ዋይፋይ ካላቸው ቤታቸውን ንብረታቸውን በቀላሉ መጠበቅ እንዲችሉ የሚያስችል ቴክኖሎጂ አሁን arrive ሆኗል። New arrive ነው።
የዘርፉ ላይ ያሉ ተግዳሮቶች ምንድን ናቸው?
አሁን ማሚ ያነሳው ጥያቄ ከአብርሃም ጋርም ተመሳሳይ ነው። ምክንያቱም ከታምራት ጋር፣ sorry፣ በጣም ይቅርታ።
ችግር የለም።
ተግዳሮቶች የምላቸው ነገሮች አሁን ያነሳናቸው ነው። Custom አካባቢ ያሉ፣ ጉምሩክ አካባቢ።
እንመጣለን እሱ ላይ። አድማጭ አለን። ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ።
Baga geessani፣ እንኳን አብጻኩም፣ እንኳን አደረሰን። Happy New Year Ethiopian፣ congratulation አብሮንጁሌሽን ብለናል። እንግዳችንም welcome፣ እንኳን ደህና መጣ። ቴክኖሎጂ መጣችሁና security በሚል ዙሪያ እንግዲህ አስር አለቃ አብነቱ ገብቷል።
እንኳን ደህና መጣ ብለናል። አስር አለቃ አብነት ቤተኛ ነው። ሀሳቦች
አዎ፣ ቤተኛ ነን። እንግዲህ ደግሞ ያው የ security ውና ወታደር አብሮ መሄድም አይደለም። እንግዲህ ያነሳሳችሁት እኛም በሚዲያም በፖሊሱም በምኑም ትልቁ የ security ጉዳይ ላይ የምናወራበት ቴክኖሎጂው ተክሎን ነጂ መሆን የለበትም ከሚሉት ነው እና ቴክኖሎጂው ደግሞ manual ና ዲጂታሉን እያዋስ ማይገባበት የለም። ወንድሜ ሲናገርም እንደሰማሁት በካሜራ በህንፃዎች ብዙ ክፍተቶች አሉ። አንዳንድ ካሜራዎች አሉ። ካሜራውን ግን አብሮ መሰለጠን security ው ደረጃ ቅድም ስጠይቀውም ሰምቻለሁ። እኔ ጋር ትልቁ ችግሩ ኤጀንሲ በለው ሶስተኛ ወገን ይሉታል። እንደገናም እነዚህም ተጨምረው ምን ያህል coordination አለው። አንዳንዴ ለጥበቃው ትኩረት ሳትሰጠው ቴክኖሎጂን ብታበለጽገው ያልረካ ቴክኖሎጂውን ተጠቃሚ ካለ ወንጀሉ እየተስፋፋ፣ ቅድም የቴክኖሎጂ መጠቀም በጣም gap አለ። በቴክኖሎጂ በመኪና security ካሜራ ትንሽ ነገር አውጥተን ማህበረሰቡ ላይ ብዙ ነገሮችን ለማትረፍ ብዙ gap እንዳለ እናውቃለን። በተሽከርካሪም ላይ ባለፈው ስናነሳው ስናወራው በምንሰራበት ዘርፍ ቴክኖሎጂውን ተጠቅማችሁ alarmed መሆን አለበት። እንደገና የሆነ ነገር ቢሆን ይሄን ታደርጋላችሁ። ነገር ግን አንደኛ ቴክኖሎጂ የሚያበለጽጉ ሰዎች በትክክል የተማሩ ነው ወይ? በትክክል accountability ተጠያቂነት አለ ወይ? ሶስተኛው ደግሞ ተደራሽነት አለው ስትል ሁለቱም ላይ gap አለ። አንዳንዴ ቢዝነስን ለማከማቸት ቢዝነስን ለማምጣት ብቻ security ካሜራን በለው ወይ ሶስተኛ ወገንም ኤጀንሲውን በለው እነዚህን ካመጣ ውጤት አይመጣም። ውጤቱ ምንድን ነው? የረካ አገልጋይ፣ የረካ ጥበቃ ከአገልጋይነቱ ጭምር ይህን ቴክኖሎጂ ተጠቅመን ብዙ ወንጀሎችን አንዳንዴ የምናስባለን። ትልቁ ትኩረት አይሰጥም በ security ላይ። እዚህ ሀገር ላይ ጥበቃ በሚለው ቦታ ላይ ቢሊየን ሚሊየን ንብረት እየጠበቀ ለእሱ የሚሰጠው value በጣም ዝቅተኛ ነው እና ይሄ አስተሳሰብ መጀመሪያ መቀረፍ አለበት። አስተሳሰቡ ከተለወጠ ዓለም እየሄደች ነው ወደ ሶስተኛ፣ ወደ አምስተኛ፣ ወደ አራተኛ digital world። Digital world ለመሄድ ግን መጀመሪያ manual ኡን ለመቀየር በጭንቅላት መቀበል አለብን። እነዚህ ሶስተኛ ወገን በትለው እንደገና የሚያበለጽጉት ካሜራውን፣ ሶስተኛ የማሰልጠን ምን ቦታ ላይ እንዴት follow up ማድረግ አለበት security ው፣ እንዴት ጥበቃው መካከል ላይ ራዳሮች አሉ። አዲስ አበባ ላይ የምታወቅ ራዳር አጠቃቀማችን ምን ይመስላል? እነሱ ደግሞ እነዚህ ቴክኖሎጂ የፈጠሩ ሰዎች ከፖሊስ ጋር ከስር ከስር ከትራንስፖርት ሚኒስቴር ጋር ከፖሊስ ጋር ቅንጅት አሰራሩ ምንድን ነው የሚለው ላይ እንዴት እየሰሩ ነው? ይሄ ከተሰራ ለውጥ ይመጣል። በተረፈ ግን ቴክኖሎጂን በማዘመን ብቻ ለውጥ ይመጣል ብዬ አላስብም። አመሰግናለሁ።
በጣም እናመሰግናለን። ሌላ አድማጭ ካለ ማስገባት እንችላለን። አስር አለቃ አብነት ያነሳቸው ጥያቄዎች ቴክኖሎጂውን ማዘመን፣ ቴክኖሎጂውን ማሳደግ ለውጥ ያመጣል ብዬ አላስብም። ምክንያቱም በ manual የሚሰራው ሰው ላይ መጀመሪያ ስራ መሰራት አለበት። ዘርፉ ላይ ያሉት ሰዎች በእውቀት የዳበሩ ናቸው ወይ የሚል ጥያቄ አንስቷል። ከዚህ ጋር የገጠመ ነገርም ካለ ልትነግረን ትችላለን።
ጥያቄው በጣም ጥሩ ጥያቄ ነው። እንደ ተግዳሮት ወይም ደግሞ እንደ challenge ብለን የምናየው ነገር እንዳለው security guard ኦቹ ወይም ደግሞ ሰዎቹ ስለ security ካሜራ ስልጠና ሊወስዱ ይገባል። ማወቅ አለባቸው እነሱም፣ because security ካሜራው እየሰራ ነው እየሰራ አይደለም የሚለውን ማወቅ አለባቸው። Patrol ሲያደርጉ ወይም ደግሞ አካባቢያቸውን ሲጠብቁ እየዞሩ እነዚህም ነገሮች ማየት ይገባቸዋል። ስለዚህ እነሱንም ማዘመን ማሰልጠን ወሳኝ ነገር ነው። ስለዚህ ያነሳው ጥያቄ በጣም አግባብነት ያለውና ትክክለኛ ነው።
ከዘርፉ ጋር በተያያዘ የዘርፉ እድገት እንዲቀጭጭ ወይስ ከፍ እንዲል ይፈለጋል? ለምንድን ነው ይሄን ማነሳልህ? በጣም በተደጋጋሚ ያው ይመለከተኛል በወቃሽነቱ ነው የሚታወቀው ይላሉ። ግን እኛ ወቀሳ ሳይሆን ሰዎችን ማህበረሰቡን ማንቃት ማስተማር ስለምንፈልግ በጣም በርካታ ሌባ በፈራበት ሀገር ላይ ሌብነትን ሊያጋልጥ የሚችል ቴክኖሎጂ እንዲዳብር ይፈለጋል ብዬ ከሚያምኑ ሰዎች መካከል አይደለሁም እኔ። ይህንን ይፈልጋሉ። ምክንያቱም ቅድም ተግዳሮት ያነሳውልህ ሌብነቱ ስለሚጋለጥ ያ እንዲጋለጥበት ስለማይፈልግ እዛ area ላይ ያሉ ሰዎች ከጉምሩክ ጀምሮ ነው የምነግርህ፣ ከጉምሩክ ጀምሮ እስከ ደህንነትና ሰላም አስጠባቂው አካል ጋር በተያያዘ chain ስላለ እሱ ላይ የገጠማችሁ ነገር ካለም ልትነግረን ትችላለህ። ነጭ ነጩን ስለምናወራ ማለት ነው።
አዎ፣ ቅድም መነሻችን ላይ እንዳወራነው security ካሜራን negative ሳይሆን positive part ኡን እንየው ብለናል። ስለዚህ ሁለት part ነው ያለው ማለት ነው፣ negative ም positive ም፣ በበጎ ጎኑም በአፍራሽ
ከመንግስት አንጻር ያለው ነው። አሁን ከጉምሩክ ከሚገጥማችሁ ተግዳሮቶች እዚህ ዘርፍ ላይ ያሉ ሰዎች የሚገጥማቸው ተግዳሮቶች ምንድን ናቸው?
እንዳልከው hard currency የማግኘት ችግሮች አሉ።
Hard currency ችግር ነው።
የውጭ ምንዛሬ የማግኘት ነገር አለ።
እሱ በሁሉም ሴክተር ነው። እሺ።
በሁሉም ሴክተር ነው። አሁን ያለንበትም situation ያንን ነገር ማይፈቅድ ሆኖ ስለተገኘ ሊሆን ይችላል። ቢሆንም ግን ገብተዋል፣ እድገቶች አሉ።
አይ፣ በዚህ ዘርፍ ስታስገቡ የሚገጥማችሁ በጣም ብዙ ነገሮች እንዳሉ አውቃለሁ። ከኢንሳም ጋር በተያያዘ አንዳንድ ካሜራዎች
Certified የማድረግ ነገር certified የማድረግ ነው። እነሱ የራሳቸውን procedure ተከትለው ያ እቃ ሲገባ ማድረግ የሚገባቸውን inspection አድርገው ያሳልፉልሃል። እዛ ጋም ችግር የለውም። ግን procedure ኡን ተከትለህ ደንቡንና ሕጉን አክብረህ ከሆነ የማይገባበት ምክንያት የለም። ግን ምንድነው አሁን እንደ ተግዳሮት የዋጋ inflation ወይም ደግሞ የዋጋ ግሽበቱ ከቀን ወደ ቀን እየጨመረ ነው የሚሄደው። ሰው afford ለማድረግ የማይችልበት ሁኔታ እየተፈጠረ ነው ያለው። እንደ ተግዳሮት ማነሳው፣ እንደ ችግር ማነሳው እሱን ነው። ግን በመንግስት በኩል ያለው እንዳየኸው አዲስ አበባ በ city surveillance ካሜራዎች እየተጥለቀለቀች ነው። Anywhere, any place ብትሄድ አሁን ካሜራዎች ያሉበት ሁኔታ ነው ያለው። እንደውም በውጩ ዓለም በዱባይ፣ በሳውዲ አረቢያ እንደዚሁም በኳታር፣ በባህሬን ያሉ መንገድ ላይ የሚቀመጡ speed ን control የሚያደርጉ security ካሜራዎች አሉ። በራዳር እንደዚህ በሰው ተይዞ እንደኛ ሀገር በትራፊኩ እጅ ተይዞ ሳይሆን ራሱ ገብቷል። ከ120 በላይ speed ህ ከ100 per hour 120 ከሆነ ከዛ በላይ ስትሄድ capture ያደርግሃል። Number plate ን capture ያደርግና ወደ ID ህ ይመልስና በሞባይልህ message ይመጣልሃል ከነ detail ኡ ማለት ነው። ምን አይነት ቦታ ላይ ምን አይነት happen እንዳረግ ከነ ዝርዝሩ ማለት ነው። ከትራፊክ ጋር የሚያጨቃጭቅህ እኔ እንደዚህ አደረኩ ምናምን ምናምን የምትልበት ነገር የለም። ያንተ ያለ የምታምነው ማለት ነው።
በገላገሉን። እሺ።
የምታምነው ነገር ነው እጅ ላይ የሚገባው። ስለዚህ ቴክኖሎጂው እዚህ ደረጃ እየደረሰ ነው። እኛ ጋርም እየተጀመረ ነው። ጅምሮች አሉ። እንደ አስቸጋሪ ነገር የምናየው custom አካባቢ ያለውን ያነሳነውን ነገር ነው። የዋጋ ግሽበቱን እያነሳን ያለው ነገር ነው። ስለዚህ እነዚህ ነገሮች በሂደት የሚስተካከሉ ነገሮች ናቸው። ጅምሮቹ ጥሩ ናቸው።
እናንተስ ምን ግንዛቤ ይሰጣላችሁ? አሁን በዚህ ዘርፍ ላይ የተሰማራችሁ ሰዎች ማህበረሰቡ ከዚህ ከ security ካሜራ ጋር ከዲጂታል ቴክኖሎጂ ጋር ዘርፉ እንዲያድግ ምን እንደ ግል ነው የምጠይቅህ ይሄንን፣ በግል ምን አይነት ግንዛቤ በተለይ አሁን አንተ እንደ ለአዋሽ 90.7 FM security ካሜራ ይገጠምለት ብለህ መተህ እኔን lobby ስታደርገኝ እንዴት ነው lobby የምታደርገው?
Okay፣ መጀመሪያ አንድ ሰው ስለ security ካሜራ ግንዛቤ እንሰጠዋለን።
ለሚፈልገው ድርጅት አዋሽ 90.7 ለምሳሌ ለ building ኡ ወይም ደግሞ ስርጭት ለሚያደርግበት ጣቢያ security camera ቢያስፈልገው ኢንጂነሮቻችንን እንልካለን። Site assessment ይሰራል። Type of camera እና pieces of camera ይወሰናል። ምን ያህል cost እንደሚያደርግ proposal እንሰራና እንሰጠዋለን። ከዛ presentation demonstrate አድርገን ካሜራዎቹን ይዘን መተን install ከመደረጉ በፊት ካሜራዎቹ እንዴት እንደሚሰሩ፣ ምን አይነት quality እንዳላቸው፣ megapixel ኣቸውን፣ አቅማቸውን፣ capacity ያቸውን፣ የምንጠቀምበትን የ hard disk መጠን አሳይተን አስረድተን demonstrate አድርገን ካሳየናቸው በኋላ ወደ confirm ካረጉን agreement ፈርመን ወደ ስራ ነው የምንመጣው። ግን ስራውን ከመስራታችን በፊት ግን ብዙውን ጊዜ የምናጠፋው ምንድን ነው? ግንዛቤ በመስጠት ላይ ነው። ምንድን ነው ያ ሰው አንዳንድ ሰው ምን ይላል? ምን ያደርግልኛል ካሜራ ይላል። ምን እንደሚያደርግልህ ካስገጠምከው በኋላ ታውቀዋለህ። Production ኑን፣ ውጤቱን፣ result ኡን፣ ያመጣውን ውጤት ታየዋለህ ብለን እናስረዳለን። እንደነገርኩ ከዛ በኋላ
ምን አይነት ተቋማቶች ያስፈልጋቸዋል? አሁን ለምሳሌ ከ security camera ጋር በተያያዘ ምን አይነት ተቋማቶችን advise ታደርጋለህ አንተ?
ትምህርት ቤቶች፣ ከ KG ጀምሮ ያሉ ትምህርት ቤቶች most important ነው ካሜራ። እንደዚሁም ደግሞ ሱቆች፣ ሞሎች።
ምክንያት? ምክንያት?
ለምሳሌ ትናንሽ ልጆች ሲጫወቱ ሊወድቁ ይችላሉ። አንዳንድ ነገር ሊያጋጥማቸው ይችላል። ስለዚህ እነዚህ ልጆች የማይታይ ቦታ ሊደበቁ ይችላሉ። ልጆች በባህሪያቸው ቶሎ እንቅልፍ ይወስዳቸዋል፣ ቶሎ ይደክማቸዋል። ስለዚህ የሆነ ጥግ ስር ገብተው ሰው ላያገኛቸው ይችላል። ሰው እዛ ቦታ ላይ አንድ ሰው CR room ወይም ደግሞ control room ተብሎ control room ላይ ቴሌቪዥን ኖሮ አንድ ሰው live streaming ኡን መከታተል መቻል አለበት። ስለዚህ address ያደርጋል ማለት ነው። ሄዶ የሆነ happen ቢከሰት address ያደርጋል። ስለዚህ most important ነው ብዬ ማስበው ትምህርት ተቋማት KG፣ specially KG፣ እነዚህ under early age school የሚባሉ ትምህርት ቤቶች ላይ most important ነው።
ትምህርት ተቋማት። እሺ። የሌላው ዓለም ተሞክሮም ካለ እሱን ልትነግረን ትችላለህ።
እሱን ነው፣ ለሱ ነው። ለምሳሌ fire በቀላሉ ሊነሱባቸው የሚችሉባቸው company ዎች፣ በነገራችን ላይ fire alarm ም system install እናደርጋለን። Smoke detect እና heat detect ማድረግ የሚችሉ device ኦች አሉ። እዛ ቦታ ላይ አንድ ነገር happen
የእሳት አደጋ የሚፈጠርባቸው ቦታዎች ለማለት ነው።
አዎ፣ እነዛ ነገሮች ከመከሰታቸው በፊት ጠቋሚዎች ናቸው እነዚህ ነገሮች። The same thing security ካሜራም ተመሳሳይ ግልጋሎት አለው። ስለዚህ ትምህርት ቤቶች በጣም አስፈላጊ ነው። ሱቆች በጣም አስፈላጊ ነው። ሞሎች፣ ብዙ የሰው እንቅስቃሴ ያለባቸው ቦታዎች፣ ብዙ የሰው እንቅስቃሴ ያለባቸው ቦታዎች፣ ሆስፒታሎች ገብተዋል።
ሱቆች፣
እንደዚሁም ደግሞ የስፖርት ማዘወተሪያ ስፍራዎች፣ እንደዚሁም ደግሞ በጣም ትላልቅ የመኪና parking ቦታዎች፣ መኪና ማቆሚያ ቦታ ያሉበት ቦታዎች ላይ፣ አሁን ከተማችን ላይ ቅድም እንዳነሳነው የመኪና ስርቆት በጣም እየተበራከተ ያለበት በዚህ issue ደግሞ ትንሽ ቆይተን የምናወራው ነገር ይኖራል።
እሱን በደንብ አነሳልሃለሁ።
ስለዚህ እነዚህ አስፈላጊ የሆኑ ቦታዎች ላይ security camera ቢኖር ጥሩ ነው፣ ውጤቱም ያማረ ነው። ግን ደግሜ የምናገረው ነገር ቢኖር ምንድን ነው፣ security ካሜራን ለበጎ ነገር መጠቀም እንችላለን። በ negative መልኩ አንየው፣ በአፍራሽ ነገር አንየው። ሰዎች ሲሳሳቱ ለመያዝ አይደለም። እኔ ለአድማጮች፣ ለአዋሽ 90.7 አድማጮች መልእክት ማስተላልፈው ነገር ቢኖር ወይም ደግሞ ለሌላም ሰው ቢሆን security ካሜራን በበጎ መልኩ እንጠቀመው እንጂ የአንተ ሰራተኛ ሲያጠፋ ይዘኸው ለማባረር ወይ ይዘኸው ለማሳሰር ምናምን አይደለም። በበጎ መልኩ።
ሰውን እንደ ሰው ማየት ያስፈልጋል እንጂ እንደ ፍጹም እንደሆነ ነገር አድርገህ እና አንተ እንደ ጭቃ በጭቃ ጠፍጥፈህ እንደሰራኸው አድርገህ ልታስብ አይገባም።
Thank you.
Security camera ስትገጥም የምትገጥመው ልክ እንዳልከው አመለካከትን ለመቀየር፣ የጠፉ ነገሮች ካሉ ለማስተካከል ቢሆን የተመረጠ ነው የሚል ሀሳብህን እጋራለሁ። አድማጭ አለን። ሄሎ፣ ተቋረጠ። ሌላ አድማጭ ካለ ማስገባት እንችላለን። 0115543316 መጨረሻውን 19 አድርጋችሁ ደውሉ። ሳላህ ዛሬ እንግዳችን ነው። ከ security camera ጋር በተያያዘ ሀሳቦች እያነሳን ነው። በነገራችን ላይ የተከበራችሁ አድማጮች፣ በቀጥታ ቤታችሁ ላይ ማስገጠም የምትፈልጉት፣ እንደገና ደግሞ ከመኪናም ጋር በተያያዘ እንደዚሁ እናወራለን። ስርቆቶች እየተበራከቱ ነውና መኪናዎቻችን እንዴት እንጠብቅ፣ ምን ቴክኖሎጂ ያዘጋጅታል ብለን እንጠይቀዋለን። መፍትሄዎቹ ላይ ነው በደንብ focus አድርገን የምናወራው። አድማጭ አለን። ሄሎ፣ ሄሎ።
አሎ።
ወለተ ማርያም እንደምን አለሽ?
አለሁ ማምዬ፣ ሰላም ነው?
ሁሉ ሰላም፣ እንዴት ነሽ?
አለን። ታሜ ሰላም ነው?
አለን አለን። ወለተ እንዴት ነሽ?
አለ እግዚአብሔር ይመስገን። እንግዳችሁ እንግዲህ እንኳን አደረሳችሁ ሁላችሁንም እንኳን ደህና መጣህ እላለሁ።
እንኳን አብሮ አደረሰን።
Thank you, thank you። እንኳን አብሮ አደረሰሽ።
አሁን እንግዲህ ስለ security ካሜራ እያወራችሁ ነውና ማለት ነው። ጥሩ ነው ማለት አሁን እኛ ብዙ ሌባ በበዛበት ብዙ ነገራችን በተበለሻሸበት ጊዜ እንደዚህ አይነት ቴክኖሎጂ መምጣቱ ጥሩ ነው። ግን ምን አይነት ተደራሽነት አለው የሚለውም ማለት ከገቢ አንጻር ከወጪ አንጻር እሱንስ እንዴት እያያችሁት ነው? ሌላው አሁን እንግዲህ መኪና በአደባባይ ልጆቻችን በአደባባይ ሄደው መኪናቸው ተቀምተው ሲታረዱ አይተናል። ከእነሱስ ላይ ይሰራል ወይ? እነሱ መኪና ላይ ቢገጠም ይሰራል ወይ? ሁሉም ቦታ ከተገጠመ ደግሞ ከአቅም አቅም ይጠይቃል ይሄ ነገር እና ከተደራሽነቱ አንጻር ምን እየሰራችሁ ነው? ለምን ሁሉም ተደራሽ ሲሆን ነው። አንዱ ገጥሞ አንዱ ባዶ ከሆነ ያው ክፍተት ስለሚፈጠር ተደራሽነቱ ላይ ትሰራላችሁ ወይ? ለምን አቅም የሚጠይቅ ከሆነ ብዙ ሰው ትኩረት ላያደርግበት ይችላል ብዬ ስላሰብኩኝ ነው። ይሄ እንድትመልሱልኝ አመሰግናለሁ ማምዬ።
በጣም ነው የምናመሰግነው። ሹክረን። ሌላ አድማጭ ካለ ማስገባት ትችላለህ። ሙጃሂድ 6804 ላይ text ማድረግ ትችላላችሁ። ከካሜራ ጋር በተያያዘ የገጠማችሁም ነገር ካለ ከ security ካሜራ ጋር ገጠመኞች ካላችሁ፣ በተለይ ደግሞ ጥበቃ ላይ ተሰማራችሁ ካላችሁ ምን ያህል እያገዛችሁ እንደሆነ ብትነግሩኝ በጣም ደስ ይለኛል። ይሄን አስገጥማችሁ ለውጥ ያመጣችሁና security ካሜራ ያገዛችሁም ካላችሁ አድማጮች፣ የገጠማችሁም ደግሞ ችግር ካለ ልትነግሩን ትችላላችሁ። በ security ካሜራ ከስራ የተባረራችሁም ካላችሁ፣ efficiency የላችሁም ተብላችሁ በካሜራ የተገመገማችሁም ካላችሁ ልትነግሩን ትችላላችሁ። ዘርፉ ከማደጉ ጋር በተያያዘ በተለይ እንደዚህ ያሉ አዳዲስ ቴክኖሎጂዎች ሲመጡ ሁልጊዜ ምን አያጡም፣ የተለያዩ ተግዳሮቶች አያጣቸውም፣ እንቅፋቶች አያጣቸውም። ዘርፉ እንዲያድግ የሚፈልግ አካል አለ። ቅድም እንዳልከው በአዎንታዊ መልክ አሁን እኔ አንተን እዚህ ቢዝነስ ላይ እንደተሰማራ እንደ businessman አይደለም እያወራ ያለሁትና ይሄ ዘርፍ እንዲያድግ ከሚፈልግ ንቁ ኢትዮጵያዊ አንጻር ነው ከአንተ ጋር ቆይታ እያደረኩ ያለሁት። አድማጭ አለን። ሀሎ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
ደህና ደህና፣ እንዴት ነሽ?
እንኳን አደረሳችሁ ቢራችሁ።
እንኳን አብሮ አደረሰን። አይ መስከረም ሙሉ እኮ አዲስ ዓመት ነው።
እሺ፣ ሙሉኪ ነኝ።
ሙሉኪ እንዴት ነሽ?
ደህና አልሐምዱሊላህ፣ ሰላም ነው።
አልሐምዱሊላህ። ምን እንስማ?
ማለት እኔ በ security ካሜራ በዚህ ማለት አሪፍ ነው እላለሁ፣ ግን ለፖሊሶች አሪፍ ነው ያለው እኔ አልስማማበትም።
ለምን?
ለፖሊሶች አሪፍ ነው የሚል ቃል
ቆይ እናወራለን። እሺ።
ማለት በአይን እያዩ የተወሰደ፣ እኔ ስልኬ በአይን እያየ የተወሰደ እንኳን ያላመነ እንዴት ነው ካሜራው ላይ እኔ እንዴት የምተማመንበት?
እስኪ ጥያቄሽን።
ጥያቄዋ ምንድን ነው? የፖሊስን ስራ ያግዛል አይደለም? Security ካሜራ ሌቦችን ለመያዝ ያግዛል። ግን እኔ በአይኔ ከእጅ ለኛ አድርገው ሲሄዱብኝ ዝም ካለ እሱኛው ምን ያግዛል ነው የምትለን ነው?
ፖሊሱ በአካል አጠገብ የሆነው እየተሰረቀብኝ ዝም ካለ ካሜራው ምንድን ነው
እንግዲህ ፖሊስ ሁሉንም በአንድ ላይ መጭመቅ ጥሩ አይደለም። የዛ አሁን አንቺ ያጋጠመሽ የፖሊስ ባህሪ ነው የሚወስነው። ገብቶሻል? ለስራው ተነሳሽነት ላይኖረው ይችላል። Negligence፣ carelessness ሊሆን ይችላል። So hard ደግሞ በትክክል የሚሰሩ ደግሞ የፖሊስ አባላት እንዳሉ መገንዘብ አለብሽ።
በነገራችን ላይ
ሩጠው ሩጠው ማለት ነው ስልክ የሚያስመልሱ ፖሊሶች አይቻልም።
ቆይ ግድ የለም። ሌላ ጥያቄ አለሽ?
የለኝም።
በጣም ነው የማመሰግነው። ቀንሽ ይባረክ። እሷ ያነሳችውን ጥያቄ ከምን አንጻር እናየዋለን መሰለ? ቅድም እኔ እያነሳውልህ ነበር። ለምሳሌ ከትራፊክ ጋር የሚኖር ጭቅጭቅ አለ አይደለም?
እውነት ነው።
አይ ከዛ በፊት አብነት አንስቶታል። ከካሜራው ይልቅ ጥበቃው ላይ ያሉትን ሰዎች የእነሱን ፍላጎት ማሟላት ማለት መሰረታዊ የሆነ ነገር ካልተሟላ ካሜራው ቢገጠምም ያ የሚጠቀመው ሰው እንትን አይኖረውም፣ ተነሳሽነት አይኖረውም። ተነሳሽነት እንዲኖረው መጀመሪያ ሰው ላይ መሰራት አያስፈልግም ወይ የሚለውን ሀሳብ አብነትም ቅድም አንስቶታል።
አዎ፣ ከዛ ባለፈ ግን ምንድን ነው መሰለህ አሁን በ security ካሜራ የተያዘን document ማጥፋት አይቻልም። አሁን ከፖሊስ ጋር በሚኖረው ማስረጃና መረጃ መሰረት እንደ መረጃም ነው እንደ ማስረጃም ነው።
Thank you።
ሁለቱም መቅረብ ይችላል። አሁን እዚህ በእጅ ይዞ የሮጠውን አካል እንላለን እኮ አዲስ አበባ ውስጥ እኮ ፖሊሶች የሚያሰማሯቸው ሌቦች እኮ አሉ፣ በተጨባጭ ያየናቸው ማለት ነው። ለዛ ማስረጃ የሚጠይቅ ካለ እኛ ኃላፊነቱን ወስደን ጭምር የምናወራው ለዛ ነው። በተጨባጭ መስሪያ ይዘው የሚወጡ ሌባዎች አሉ። በሶፍት መስሪያ ምንድን ነው ይዛችሁ የወጣችሁ ስላቸው መስሪያ ነው አለ። በሶፍት እንደዚህ ጥቅልል ጥቅልል አድርገው ይዘውታል። ፖሊስ ይዛቸው እሱን አውጥተው ይሰጣሉ ማለት ነው። እንደዚህ የሚሰሩ ፖሊሶች እንዳሉ እናውቃለን። በአንጻሩ ግን ሁሉም ፖሊሶች እንደዚህ ናቸው ማለት አይደለም።
Thank you so much.
ሁሉም ፖሊሶች በዚህ ደረጃ
Credit መሰጠት ለሚገባው የፖሊስ አባል credit መስጠት
አይ እኛ ሁልጊዜ ጀጅ አናደርግም ማንም ላይ።
Thank you.
ሁሉም አባላቶች፣ ሁሉም የፖሊስ አባል ሌባ ነው እያልን አይደለም። ጥቂቶች አሉ እንደዚህ አድርገው ስራ የሚያሰማሩ፣ ከሌቦች ጋር አብረው የአየር ሰዓት የሚሸጡ ፖሊሶች እንዳሉ። ፖሊስ by the way ፖሊስ መምሪያ ብትሄድ ኮማንደር ማርቆስንም ብትጠይቀው ይነግርሃል።
ብዙ case ኦች ሊኖሩ ይችላሉ።
ሊኖሩ ይችላሉ።
Thank you so much.
So በዛ አግባብ እንድትወስዱ እንፈልጋለን። ካሜራው ግን ከካሜራው ቴክኖሎጂ ጋር በተያያዘ ግን በጣም ብዙ ነገሮችን በማስረጃነትና በመረጃነት እንድናቀርብም ይረዳናል አይደል?
እውነት ነው።
እዛ ላይ የተያዙ አንድ ገጠመኝ ነበር። አንድ ሱቅ ሲዘረፍ አይቼ ነበር። አንተ ሱቅ ቆየት ብሏል።
ድርጊቱ የተፈጸመው March 9 2019 ነው። ልዩ ስሙ ቤተል የሚባል ቦታ ሀናን የዱቄት የጤፍ ዱቄት መሸጫ እና የህንፃ መሳሪያዎች ያሉበት ቦታ ላይ ነው እና ከሌሊቱ 9 ሰዓት ነው። ወጣቶች ናቸው፣ so youngster ኦች ናቸው። ቁጥራቸው ሰባት የሚደርሱ በቶዮታ ኮሮላ ወያኔ ዴክስ በምንለው መኪና number plate ኣቸውን ታርጋቸውን ፈተው ነው የመጡት። ተደራጅተው ነው የመጡት እና already ጥበቃዎቹ ነቅተዋል። ግን ጥበቃዎቹን ራሱ ደብድበው መጥተው ብዙ ንብረት ጭነው በድንጋይ መጥተው ምናምን ጭነው ሲሄዱ መኪናቸው ተገልብጦ የተያዙበት አጋጣሚ አለ እና ምን ተፈጠረ ተብሎ ፖሊስ መጀመሪያ መነሻ ሲጠይቅ አይ በ security camera record የሆኑ መረጃዎች ስላሉን እነሱን አይታችሁ ለምርመራ ፍንጭ ወይም ደግሞ መነሻ የሚሆን ነገር ስላላችሁ እስቲ እዩት ተባሉ።
በድንጋይ ነው ደግሞ
አዩት። በጣም በሚገርም ሁኔታ ከመጀመሪያው እስከ መጨረሻው ድረስ ያለውን ነገር አዩ። የሰው ምስክርም ምንም ሳያስፈልጋቸው ወደ action የገቡበት አጋጣሚ አለ።
ለምንድን ነው አለን አድማጭ። Hello hello፣ አቤት።
ሰላም። እንደምን አረፈዳችሁ ማሜ ታሜ፣ እንዲሁም እንግዳዬ።
ደብዬ እንደምን አለ?
እግዚአብሔር ይመስገን። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሁሉ ሰላም?
እግዚአብሔር ይመስገን፣ ሁሉ ሰላም።
አለን አለን። ምን እንስማ?
እሺ፣ በጣም ነው የማመሰግነው። ምክንያቱም ይሄ ወቅታዊ ነገርና በጣም ያንገበገበን ነገር ቢሆን የቴክኖሎጂ የ GPS ገጠማና አንዳንድ
ዴቭ ተቋረጠ። በሜትር ታክሲ ትራንስፖርት አገልግሎት ላይ የተሰማራ ወጣት ነው። በጣም በርካታ ወጣቶች በዚህ በሜትር ታክሲ አገልግሎት ላይ የተሰማሩ ወጣቶች ያንተን ዛሬ ወደ ኋላ የሚያስቀረው ለዛ ነው። ብዙ ጊዜ እኛ ምን እናደርጋለን መሰለህ፣ suspense የሚያደርግ ነገር ሲኖር ፕሮግራማችንን ሙሉ እንዲያደምጡ ስለምንፈልግ ወደ በኋላ ላይ አሁን ቁጭ ብሎ ያደምጣሉ። እያንዳንዳችን ቤት ስላለ
አላቋርጥህና የአንተ ፕሮግራም ምንም የሚወድቅለት ነገር የለም። From start point up to end point የምታነሳቸው issue critical የሆኑ issue ዎች በጣም አስፈላጊ የሆኑ issue ዎች ስለሆኑ አንዱ ከአንዱ አናበላልጠው፣ Suspense ም አናረግም የፕሮግራም scheduled ካልሆነ በስተቀር።
شكرا። እውነት ነው።
ግን አቶ ሳል አንድ ገጠመኝ አላችሁ? ለምሳሌ ከሚስቱ ተደብቆ ሚስቴ ሳታቅ ካሜራ ገጠሙልኝ፣ ባሌ ሳያቅ ካሜራ ገጠሙልኝ እጠረጥረዋለሁ ብሎ ቢመጣ ወይም ደግሞ እንደዚህ አይነት ገጠመኝ አላችሁ?
ምናልባት ለሚዲያ ለሚዲያ ይሆናል ብዬ አላስብም፣ ግን ዝም ብሎ ትንሽ
Personal
የእናንተ ምላሽ ምንድን ነው?
Highlight ኡን
አድማጭ አለን። እሺ hello።
Hello ታሜ ማሜ።
አለን አለን። ሰላም ነው።
ማርቲ።
ወይዬ እንዴት አደራችሁ?
እንደምን አለሽ? ሁሉ ሰላም?
እግዚአብሔር ይመስገን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዳችሁንም እንኳን አደረሰ በሉልኝ።
ይኸው አድርሰናል።
Thank you Thank you፣ ደርሶኛል። አመሰግናለሁ እህቴ።
እሺ እንግዲህ ባነሳው ሀሳብ ላይ እንግዲህ ጥያቄ ለማቅረብ ነው።
እሺ።
እንግዲህ ሰሞኑን አንድ የቱርክ ፊልም አየሁኝ በአጋጣሚ ማለት ነው። እንኳን ተመልካች አይደለሁኝም። በአጋጣሚ ሳይ የ security ካሜራ ላይ የተሰራ ወንጀል ሀብታሞች አስቆርጠው ሲያወጡት ከአቃቢ ሕጉ ጋር ተመሳጥረው ማለት ነው፣ ገንዘብ ተደራድረው ሲያወጡት አይቻለሁኝ። እና አሁን በሀገራችን የሚገጠሙ የ security ካሜራ እንደዚህ አይነት ተግዳሮችን መቋቋም የሚችል ነው? ተቆርጦ አይወጣም? አስተማማኝነቱስ ምን ያህል ነው? በእርግጥ በቴክኖሎጂ የታገዘ ያው ሌቦችን control ማድረግ፣ ህገወጦችን control ማድረግ መልካም ስራ ቢሆንም እንደዚህ አይነት system ኦች አሉና ካየሁት ፊልም አንጻር ይህንንስ እንዴት ትመለከተዋለህ?
የሚለውን ጥያቄ ለማቅረብ ነው። አመሰግናለሁ። ውሏችሁ የተባረከ ይሁን።
አሜን አሜን። በጣም ነው የምናመሰግነው። በነገራችን ላይ ማርቲ ካነሳችው ነገር አንጻር የ security ካሜራው የት ነው የተገጠመው? የት አካባቢ ያሉ ባለሀብቶች ናቸው በዚህ ደረጃ መረጃ ሊያስቆርጡ የሚችሉት የሚለውንም በደንብ አድርጎ ማየት ያስፈልጋል። ምክንያቱም ቅድም ስናነሳ የነበረው አሁን እኛ ገና በቴክኖሎጂው ዳዴ እያልን ነው። በጣም ትልልቅ ቦታዎች ላይ ያሉትን ሀሳቦችና document ኦች ሳይሆን ምን አይነት ወንጀሎች ይፈጸማሉ፣ እኛ ሀገር ላይ ያሉ ወንጀሎች by the way ከግድያ ጋር የተያያዙ፣ ከስርቆት ጋር የተያያዙ ወንጀሎች ናቸው በአብዛኛው። ከዚህ ቀደም እንግዲህ አዲስ አበባ ውስጥ ያሉ የልደታን፣ የቂርቆስን፣ የአራዳን ኮማንደሮች እዚሁ ስቱዲዮ አምጥተን ጠይቀን ነበር። አዲስ አበባ ውስጥ ምን ያሰጋችኋል ብዬ ጠይቄያቸው ነበርና አዲስ አበባ ውስጥ እስካሁን ድረስ በጣም የተደራጀ ሌባ የለም፣ ያው ዝም ብሎ ሞባይል የሚነጥቅና አንዳንድ ነገሮች የሚወስድ ነው የሚል የራሳቸውን የሆነ መረጃ ሰጥተውን ነበር። ከዛ ባለፈ ግን ምን አይነት ወንጀሎች ናቸው የሚለው ነገር በጣም ወሳኝ ነው። አሁን ማርቲ ካነሳችው ጥያቄ አንጻር አስቆርጦ ለማውጣት የሚያስችል ወንጀል እኛ ሀገር ላይ ያለው የሚለውንም ማየት ያስፈልጋል።
ማርቲ ያነሳሽው ጥያቄ በጣም critical የሆነ point ነው። ግን ምን መሰለሽ፣ ለምሳሌ ለፍርድ ቤትም ይሁን ለፖሊስ የሚቀርበው ከዋናው hard disk ላይ ቅጂው ነው እንጂ ዋናው hard disk አይደለም። በ flash memory backup ወስደን ወይም ደግሞ በ CD burn አድርገን ለሚመለከተው ክፍል እንሰጣለን። ስለዚህ original ኡ client ኡ ጋር ነው የሚሆነው ማለት ነው። ስለዚህ client ኡ መረጃው እንዳይጠፋ፣ መረጃ ማጥፋት በየትኛውም ዓለም ላይ ያለ ነው። በየትኛውም situation ውስጥ ሊከሰት የሚችል ነገር ነው። ስለዚህ አያያዝ ነው። ገብቶሃል። አንተ መረጃዎችህን በአግባቡ መያዝ አለብህ። ኮፒ አድርገህ አብዝተህ duplicate አድርገህ ሁለት ሶስት አድርገህ ማስቀመጥ ነው ያለብህ። ስለዚህ አንዱ መረጃ ቢጠፋ አንዱን መተካት መቻል አለበት። ስለዚህ አንድ ሰው ወንጀል ሲፈጸም ለፖሊስ በ flash memory ም ወይ ደግሞ በሲዲ ከሰጠ ሌላው ቅጂ፣ ዋናው ቅጂ እሱ ጋር አለ ማለት ነው። ስለዚህ ሁሉም ነገር
ወለተም ያነሳችሁን ጥያቄ እግረ መንገድን መልሰው ተደራሽነት ብላ ያነሳችው ሰዎች demand ቢኖሩ
አንዱ አስገጥሞ አንዱ ምናምን ነገር፣ እንግዲህ ቴክኖሎጂ ለሁሉም ማዳረስ የአቅም ጉዳይ ነው። አቅም የሚጠይቅ ነገር ነው።
ከታዘዛችሁ ግን ታደርሳላችሁ።
Of course ሰው ግን afford ማድረግ ይችላል ወይ ነው ሁሉም ሰው። አሁን እሱ ያነሳችው ነገር ተደራሽነቱ አንዱ አስገጥሞ አንዱ ለምን አይነት ነገር ነው። ግን ለምሳሌ obligation ግዴታ የሚሆንባቸው አጋጣሚዎች አሉ። ለምሳሌ speed control የሚያደርጉ ነገሮች በከባድ መኪኖች ላይም በሌሎችም ላይም ግዴታ እንዲገጥሙ የሚያስገድድ ሕግ እንዳለ አውቃለሁ። ወደፊትም ደግሞ አንድ ለምሳሌ በውጭ ዓለም እኔ experience ን ስነግርህ አንድ ሰው building ሲሰራ G+10 ሊሆን ይችላል፣ G+20 ሊሆን ይችላል፣ G plus whatever ሲሰራ ያ building ማሟላት ያለበት ግዴታ የተቀመጡ ነገሮች አሉ። Fire exit fire fighting፣ fire alarm፣ security camera፣ public address፣ gate barrier፣ እነዚህ ነገሮች ግዴታዎች ናቸው።
አንድ፣
እና ወደዚህ ወደ እኛ ሀገር ደግሞ በእኛ ሀገር context ስናየው ደግሞ ብዙ ቦታ ካያችሁ የ fire exit ተብሎ በብረት ነው የሚበየደው ከውጭ፣ ሊረሳም ይችላል። ሰው drawing ሲሰራ
የሳኩት ለምንድን መሰለህ? ወደ አንድ ህንጻ ስገባ መጀመሪያ እኔ እንዲህ በር ስዳስስ ድብን አድርጎ የመታኝ።
አዎ። ስለዚህ ምንድን ነው፣ ይሄን control የሚያደርጉ አካሎች control ማድረግ አለባቸው። አንድ ሰው ተነስቶ elevator ሳይኖረው G+10 ምናምን ያጋጠማችሁ ቦታ የለም? ለ elevator የተባለው ቦታ miss ሆኖ ተዘግቶ ታሽጎ ማለት ነው። Elevator የለውም፣ fire exit የለውም፣ fire fighting የለውም። Fire extinguisher እንኳን በስንት መከራ ነው። እና ምንትን ግዴታዎች መቀመጥ መቻል አለባቸው።
ስታንዳርድ መኖር፣ ስታንዳርዱ መኖር መቻል አለበት።
አዎ፣ አንድ ሰው መኪና ሲገዛ GPS በቃ Must መሆን አለበት።
must ነው።
ዋጋውን እዛ ውስጥ ታሳቢ አድርጎ እንዲያውቀው።
አዎ፣ ለምሳሌ መኪና ላይ የሚገጠም ካሜራ እስከ ስንት ብር ሊሆን ይችላል? አሁን መኪናዬ ላይ ለማስገጠም
Currently አሁን መኪና ላይ የምንገጥመው ካሜራ አይኖረንም። ምክንያቱም ካሜራ ምናልባት የኋላ ማርሽ ምናምን ወደ ኋላ ስንሄድ information እንዲሰጠን ከኋላ አንዳንድ ነገር፣ ግን መኪና ላይ መሆን ያለበት GPS።
GPS ማለት ነው።
GPS ቢኖረን ጥሩ ነው። መኪናችን የት እንደሄደች፣ በስንት ፍጥነት በስንት per hour ኪሎ ሜትር እየተነዳች እንደሆነ፣ የት አካባቢ እንዳለች፣ ከከተማ አንድ ሰው ለምሳሌ መኪና rental ከሆነ ሰጥተው ከከተማ እንዳይወጣ deal ያደረጋችሁ ከሆነ ከአንተ ፍቃድ ውጭ ሌላ ቦታ መሄዱን፣ የምታውቅበት GPS አለ።
አሽከርካሪውን ሊያሳየህ አይችልም አይደል?
አሽከርካሪውን የመኪናህን ነው፣ በ tracking ላይ ነው የሚሰራው እና በ fuel ላይ፣ በ tracking ላይ፣ በሄደበት ቦታ ላይ ያሳይሃል። ግን አስፈላጊ ከሆነ ደግሞ ሹፌርህን ደግሞ control የምታደርግበትም ካሜራ install ማድረግ ትችላለህ። ለምሳሌ እነ የከተማ ባሶች ላይ አሉ ካሜራዎች፣ ባቡሮቹ ላይ አሉ ካሜራዎች። እዛ አካባቢ ያለውን ነገር በነገራችን ላይ ሰዎች ላይም ራሱ ካሜራ እየተገጠመ ነው አሁን።
እሱን ልጠይቅ ነበር።
ምንድን ነው ደረታ ፖሊሶች ሰውን abuse፣ ሰውን harassment እንዳያደርጉ ምን እያደረጉ እንደሆነ፣ ከአንድ ከያዙት ሰው ጋር ምን እየተፈጸመ እንደሆነ ደረታቸው ላይ ካሜራ አለ።
ከህጻናት ጋር
ሊማቱ ይችላሉ፣ አላግባብ ተመጣጣኝ እርምጃ ምናምን ብለው ሰውን ሊደበድቡ ይችላሉ። ያንኑን ለማስቀረት ወይም ደግሞ የሆነ ነገር deal አድርገው dialogue የሚያደርጉትን ነገር ራሱ Record እንዲደረግ እየተደረገ ነው በሌላ ሀገር context።
record ያደርጋል።
እኛ ሀገር በሚቀጥሉት ነገሮች ሊመጡ ይችላል። ስለዚህ እነዚህም አይነት ቴክኖሎጂዎች እንዳሉ ነው መታወቅ ያለበት።
ጥሩ አድማጭ አለ። እሺ፣ የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ የምንነጋገርበት ነው። በተለይ ደግሞ አሁን በጣም አሳሳቢና አንገብጋቢ ከሆነው ነገር አንጻር የ security ጉዳይ በጣም አንገብጋቢ ነው። ብዙዎቻችን ጋር ስጋት እየሆነ መጥቷል። ይህንን ስጋት ለመቅረፍ ደግሞ በዚህ ዘርፍ ላይ የተሰማሩ የቴክኖሎጂ ተቋማት መበርከት መቻል አለባቸው። በዚህ ዘርፍ ላይ የተሰማሩ ኢንቨስተሮች መበርከት መቻል አለባቸው። ሌላው ዓለም ከዚህ ከዲጂታል ቴክኖሎጂ ጋር በተያያዘ ሰፊ ስራዎችን እየሰራ ነው እና እኛስ ሀገር ምን ይመስላል የሚለውን እንድናይ ስለፈለግኩ ነው ዛሬ በዚህ ዘርፍ ላይ የተሰማራ እንግዳ የጋበዝኩላችሁ የተከበራችሁ አድማጮች። ተመልሰናል። የተከበራችሁ አድማጮች፣ እኛ ሀገር ሀሳብ ያለው ሰው አይከበርም እና
ብር ያለው ሰው ነው የሚከበረው።
ብር ያለው ሰው ደግሞ ከኛ ሰብስበው ለሀብታሞቹ ነው የሚሰጡት እኮ። አብዛኛው የፋይናንስ ተቋም ከትንንሾቹ ይሰበስቡና ለትልልቆቹ ይሰጣሉና ትንንሾቹ አያድጉም። ትልልቆቹ የግራፍ የሌለው ኢኮኖሚ አገራችን ውስጥ ብትመለከተው ይሄ permanent የሆነ ወይንም ደግሞ ተከታታይነት ያለው እድገት አይደለም እኛ ሀገር ያለው የኢኮኖሚ እድገትና የሚዋዥቀውም ከትንንሾቹ ይሰበሰብና ትልቆቹ ጋር ይሰጣል። ትልቆቹ ደግሞ ምን እንደሚሰሩበት ይታወቃልና ስለ ቴክኖሎጂ እያወራን ነው ዛሬ። ቴክኖሎጂን በተመለከተ ደግሞ ስለ security ካሜራ ነው የምናወራው። ከዚህ ቀደም በጣም ብዙ የቴክኖሎጂ type ኦችን አንስተናል። በተለይ ዲጂታል ቴክኖሎጂው እረፍት የሚሰጥ አይደለም፣ ከጊዜ ወደ ጊዜ እያደገ እየዘመነ የሚመጣ ነውና እኛም አብረን ከዚህ ከቴክኖሎጂ ጋር አብረን ማደግ መቻል አለብን። አብረን መዘመን መቻል አለብን። ሁልጊዜ እንዳለ እንደ ክረምት ዝናብ ሳይሆን እንደው የተሻለ ራስንም update የምታደርግበት ነገር ያስፈልግሃል። ሌብነት መጣ፣ ሌብነትን control የምናደርግበት ይሄ የፖሊስ ስራ ብቻ ሳይሆን አንተም የራስን ኃላፊነት መወጣት መቻል አለብህ። የፖሊስ ስራውን ወንጀልን ማቅለል ይቻላል ማለት ወንጀለኛን ከወንጀሉ እንዲታቀብ ማድረግ የሚቻልባቸው ቴክኖሎጂዎች አሉ። በጣም በርካታ መኪኖች እየተሰረቁብን ነው። ምን እናድርግ? አድማጭ አለ? እሺ፣ አንድ አድማጭ እናስገባ። ሄሎ፣
ሄሎ፣ ናሜ ደህና ነህ?
ጤና ይስጥልኝ። ደህና ደህና፣
እንዴት ናችሁ?
ሁሉ ሰላም፣ ሁሉ ሰላም።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ብዙዬ ሰላም ነው?
እግዚአብሔር ይመስገን።
አለን አለን።
እንግዳንም ሰላም እያልኩ ጥያቄ ላቅርብ ብዬ ነው።
እሺ።
Thank you, thank you።
እሺ፣ ስለዚህ security camera ስለሚለው እርግጥ እኔ ያው ልጠቀምበት አይደለም፣ ግን እውቀቱን ለማግኘት እና አንዳንድ ጥያቄዎችን ለማወቅ ፈልጌ ነው።
ይቻላል።
ለምሳሌ በግድግዳ ሰዓት ላይ security camera አለ የሚል እንግድነት ሄጄ የሰማሁት ነገር አለ። ሌላው ደግሞ በኮምፒውተር ውስጥ አለ ሲሉ ሰምቻለሁ። በእጅ ሰዓት ላይ፣ በመነጽር ላይ አለ ሲሉ ሰምቻለሁ።
እውነት ነው።
ይህንን ምን ያህል እውነተኝነት አለው? እንደገና ከ security camera ላይ ይመደባሉ ወይ? ይህ security camera የሚለው ደግሞ ከግርዶሽ በኋላ መከታተል ይችላሉ ወይ? ለምሳሌ ከግድግዳ በኋላ። ይህን ጥያቄ ለማቅረብ ብዬ ነው።
ጥሩ፣ በጣም ነው የምናመሰግነው። ቆንጆ ጥያቄ ነው ያነሳችው። እሺ፣ ሌላ አድማጭ አለ። ሄሎ ሄሎ፣
ማሜ ትንሽ ተቋረጠብኝ ቅድም።
ደቪ እሺ፣ ቀጥል ሀሳብህን።
እሺ፣ የተወሰነ ጥያቄዎች አሉኝ ከይቅርታ ጋር።
እሺ።
የመጀመሪያ ጥያቄ የማደርገው እንደምናውቀው ሀገራችን ላይ ብዙ አይነት GPS ኦች እንዳሉ ይታወቃል እና ከነዚህ አንዱ ነዳጅን ከ state tax ወይም ከዋጋ ተቀላቅሎ የሚጠቁመን እንደ ተቀላቀለ የሚጠቁመን መሳሪያ እንዳለ ይታወቃል እና እሱ ላይ እንደው ማብራሪያ ቢሰጠን አንደኛ እሱ ነው። ሁለተኛ እንደገና ደግሞ በሀገራችን ላይ በጣም ግንዛቤ ከመስጠት አኳያ በጣም ዝቅ ያለ ነገር ከ4 ዓመት በፊት GPS ተገጥሞ ተቃጠለ፣ ሌላ ፈጠረ ምናምን ይባላል እና ይህንን awareness ከመፍጠር አኳያ ትልቅ ስራ ብትሰሩበት። ሁለተኛ እንደገና ደግሞ GPS እኔ አሁን አስገጥም ያለው ግን ምን ከምን መጠንቀቅ እንዳለብን ማብራሪያ ብትሰጠን፣ በየስንት ጊዜው service ይደረጋል፣ እናንተ ጋር ከገጠምኩኝ መልሶም service ሲደረግ እናንተ ጋር የሚገጠመው እዚህ ላይ እንደው ማብራሪያ ብትሰጠን ለማለት ነው። አመሰግናለሁ።
በጣም ነው የምናመሰግነው።
እሺ፣ አመሰግናለሁ።
እሺ፣ ቆንጆ ጥያቄ ነው ዴቭ የሚያነሳው። እሺ፣ ሌላ አድማጭ ካለ ልናስገባ እንችላለን። በግድግዳ ሰዓት ላይ፣ በኮምፒውተር ላይ፣ የእጅ ሰዓት ላይ፣ በመነጽር ላይ የሚገጠሙ የ security ካሜራዎች አሉ ይባላል። እነዚህ ከ security ካሜራ አኳያ ይቆጠራሉ ወይ? አድማጭ አለን። እሺ፣ ሄሎ ሄሎ፣
ሄሎ ጌቴ።
አቶ ሰለሞን እንደምን አለ?
ጌቴ ሰላም ናችሁ?
ሁሉ ሰላም፣ ሁሉ ሰላም።
እንኳን ዛሬ የደወልኩት ሰሞኑን ስላገኘኋችሁ እንኳን አደረሳችሁ ልላችሁ ነው። ሁላችሁንም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አንተም አለኝም አብርሃምም የአዋሽ ቤተሰቦች በጠቅላላ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አመታችን የሰላም የብልጽግና እንዲሆን እንመኛለን። ሁላችንም በጋራ ሀገራችን እናበልጽግ ማለት ነው። ጌቴ ለዚህ ነው የደወልኩት። አመሰግናለሁ።
በጣም ነው የምናመሰግነው። Thank you። እሺ፣ እነዚህ አሁን ቅድም የተጠቀሱት ነገሮች
ከዛ ባለፈ ግድግዳንም አልፎ ማየት ይችላል ወይ የሚል እናታችን አቅርበዋል።
እሺ፣ ወደ እህታችን ጥያቄ ስንመለስ ቅድም ያነሳነው issue ተመልሶ ይመጣል። የ privacy issue ወይም ደግሞ የሰዎችን መብት የሚጋፋ ነገር ማለት ነው። Discreet ካሜራ ወይም ደግሞ spy camera ወይም ደግሞ ለስለላ ተግባር የሚሆኑ ካሜራዎች መግጠም በሀገራችን ደረጃ እስካሁን ድረስ እኔ እስከማውቀው ድረስ መግጠም አይቻልም። ቅድም እንደተነጋገርነው security ካሜራ ካስገጠምክም በኋላ security ካሜራ እንዳለ ለሰው ማስታወቅ
በካሜራ እይታ ውስጥ ኖት።
አሁን አንቺ ያነሳሽው እህታችን የግድግዳ፣ የኮምፒውተር፣ የመነጽር፣ የእስክሪብቶ እነዚህ ካሜራዎች ለስለላ ተግባር የሚሆኑ ካሜራዎች ናቸው።
እሱማ ስልካችንም ላይ አለ አይደል? Application ኖች አሉ እኮ track የሚያደርጉ።
Track የሚያደርጉ። ስለዚህ አሁን አንቺ የጠየቅሽው ጥያቄ በ security ካሜራ ዙሪያ ነው እና ግድግዳ ላይ ወይም ደብቆ ያደረገ ሰው
ስለዚህ security ካሜራዎች አይደሉም።
Security ካሜራዎች ናቸው፣ ግን purpose ኣቸው ደብቀው ወይም ደግሞ spy discreet አድርገው ሰዎችን ለመሰለል
የምንጠቀምባቸው ናቸው
ካሜራዎች ከሆኑ forbidden፣ አይቻልም፣ አይሆንም።
ጥሩ።
ምክንያቱም የሰውን privacy ይጋፋል። Security ካሜራዎች ሲቀመጡ ከ finishing floor FF floor 2 ሜትር ከ50ም ሊሆን ይችላል፣ ሊታይ በሚችል መልኩ፣ ሰው ሊያውቀው በሚችል መልኩ። ምንድነው ቅድም ያነሳነው issue አሁንም ተመልሶ ይመጣል። ሰዎችን ችግር ላይ ለመጣል አይደለም መገጠም ያለበት እያለን ነው።
እንደዛ ከሆነ ምን security ያደርገዋል ይልሃል።
አይደለም።
ቅድም ላነሳ የነበረው ጥርጣሬ ያለበት ባልና ሚስት እሱ
እሱም ጥያቄ ነው።
አሁን ምንድን ነው መሰለህ፣ አሳውቀኸው ነው፣ ገብቶሃል? አሳውቀኸው ቢሆን የተሻለ ይሆናል።
ጥሩ።
የሰዎችን መብት ከመጋፋት አንጻር ማለት ነው።
ልክ ነው። Privacy ን ማለት ነው። ሰብአዊ መብትን
አሁን ከተማ ውስጥ ያሉት የተገጠሙት ካሜራዎች ይታያሉ አይታዩም?
ይታያሉ።
ይታያሉ። የተደበቁ ካሜራዎች መንግስት ገጥሟል?
የለም።
አልገጠምም። በዛ angle ብናየው
ግን መረጃ ባታስወጣን ጥሩ ነው። እሺ፣ አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አለ?
እንደምን ማመሰረ ሰላም ነው?
አለን አለን። አቤ እንዴት ነህ?
አለሁ። ለአበበ ጉታ ከኢትዮጵያ ነኝ። አሁን ከሳላ ጋር ነው የማወራው።
እሺ።
ሳሌህ፣ ሳላ ሳይሆን ሳሊህ እባላለሁ።
ሳላ።
ሳሊህ አወል።
እሺ፣
ሳሊ Security Technology Company። ኦዬ።
እንግዲህ ለአንተ ትልቅ ምስጋና አለኝ።
Thank you so much።
የአዋሽን ቤተሰቦችንም አዘጋጆችንም አክብረህ እዚህ መገኘት ክብር ምስጋና በመላው በአዋሽ ስም አደርሳለሁ።
እኔም ስለተጋበዝኩኝ በጣም ደስ ብሎኛል። በጣም excited ሆኛል።
እሺ፣ ሲቀጥል ደግሞ ፈጠራህን በጣም እናደንቀዋለን። Security ካሜራ፣ አዎ፣ ቴክኖሎጂ ጋር ስንዘምን ደስ ይላል፣ ስናድግም ደስ ይላል።
እውነት ነው።
ቅድም ያልገባቸው አሉ አድማጮቻችን፣ እንደኔ ሁላችን እንደራችን ነው የምናወራው። ምናልባት ከፖሊስ ጋር የሚያገናኝ ስራ አይደለም ያንተ ስራ፣ አንተ ማቅረብ ነው አዘጋጅተህ ያ ምግብ ደግሞ ምግብ ቤት አንድ ምግብ ሲያዘጋጅ ሰው አያጎርሰው። ምናልባት ይቅርታ አማርኛ አይገባውም እዚህ ጋር መጠቀስ፣ ያ ሰው መርጦ መብላት የራሱ ድርሻ ፋንታ ነው።
እውነት ነው።
አይደለም እንዴ? ያንተ ስራ አዘጋጅተሃል፣ ፈጥረሃል፣ አምጥተህልናል። እሰየው። መዘመን፣ መጠንከር፣ ቴክኖሎጂ ሲያድግ በጣም ደስ ይላል። በጣም እዚህ ጋር ገብስና እንክርዳዱ መለየት ደግሞ የማን ነው? የእኛ ድርሻ ነው።
የባለ ድርሻ አካል።
እንዲሁም እኛ ቢኖረና ቢመቸ በመላ ኢትዮጵያ ላይ በአካባቢ ላይ ብንተክለው ደስ ይላል። ለምን መሰለህ ቅድም ያን የጠየቅኩት የራሱ ድርሻ አለ ያልኩት። አሁን ፖሊሶች የመንግስት አካል በየአደባባዩ ላይ ተክለዋል።
እውነት ነው።
Security ካሜራ አለ። እኛ አካባቢ ሰባተኛ ከአንድም ሁለት ሶስት አለ። ያን ነገር ያዩታል አያዩትም የእነሱ ድርሻ ነው። ሁላችንም እኮ በየፊት ስንተክለው እኮ ያን ነገር ልናየው እንችላለን፣ ላናየው እንችላለን። ማየት አለማየት የግለሰቡና የመንግስት ድርሻ ነው።
ይታያል። Monitor live streaming ይታያል። ይህንን አውቃለሁ።
አዎ ያንተ ይታያል። እኔ ጥያቄ የፈለኩት ምን አለ መሰለህ፣ ብዙ ጊዜ ነገር የሚሰራው በመብራት ነው። በ solar system ውስጥ ብታመጣው መብራት በጠፋ ጊዜ መብራት ሲመልሱ አንዳንድ ተንኮለኞች እንግዲህ እኛ ሀገር እንግዲህ የሰለጠነና የነቃ ሌባ አለ ባልልም ልክስክሶች አሉ። ግን መብራት በሚጠፋበት ሰዓት ያ security ካሜራው ይሰራል አይሰራም? ይህን ለመጠየቅ ነው።
ይሰራል። Thank you።
አዎ በተረፈ ሁላችሁም ሰላም ሁኑ።
እሺ
ታምዬም እንኳን አደረሰ ብያለሁ ወንድሜ።
አቤት። እሺ። እንኳን አብሮ አደረሰ።
በዚህ አጋጣሚ ከማመን ጋር ተገናኝተን መሰለኝ።
እሺ።
መልካም ቀን ይሁን። አመሰግናለሁ።
አሜን።
አሜን።
እናመሰግናል። ሌላ አድማጭ አለ? አድማጭ ከሌለ የተነሱትን ጥያቄዎች እንመልሳለን። ዴቭ ያነሳው ጥያቄ GPS እንዴት እንደተገጠ አስገጥም ያለው ግን አጠቃቀሙም ላይ በምን ጊዜ service እንደሚደረግ አንዳንድ ጊዜ phobia አለ ታውቃለህ አይደል? በ phobia ብቻ ሰዎች ያስገጥማሉ፣ በፍርሃት ብቻ ማለት ነው። How to use የለም። ስለዚህ እሱ ላይ በደንብ አስምረህ ብትነግረን ደስ ይለኛል። ከዛ ውጭ ግን ቅድም እኔ እንደ መነሻ ያነሳሁልህ ጥያቄ መኪኖች እየተዘረፉ ነው፣ ንብረት እየተዘረፈ ነው። ይሄ ንብረት በአንድም ይሁን በሌላ የሳልህ መኪና ሲዘረፍ የሀገር ሀብት ነው የተዘረፈው። ለእኔ የሀገር ሀብት እንደመሆኑ መጠን እንደዚህ ያሉ ቴክኖሎጂዎች በተደጋጋሚ በተለይ እንደዚህ ያሉ አሁን ሜትር ታክሲ ላይ በጣም ተቸግረዋል ሰዎች፣ ግለሰቦች፣ ሹፌሮችንም protect የሚያደርግ ቴክኖሎጂ ይፈለጋል። መኪናውን ብቻ ሳይሆን ሹፌሩንም protect የሚያደርግ። አሁን ባለፈው ታስታውሳለህ፣ አንድ አቡበከር የተባለ ልጅ ይመስለኛል በስም ወደ 22 24 አካባቢ የተገደለ በቀን መኪናውን የሚወሰዱበት
ሳላዲንም
ሰላዲን።
ሳላዲን
ሳላዲን ገርጂ አካባቢ
በቀን ነው የተገደለው።
አዎ፣ ከቀኑ 10 ሰዓት አካባቢ እውነት ነው።
መኪናውም ተገኝቷል፣ ገዳዮቹም ተገኝተዋል። በዚህ አጋጣሚ እና እንደዚህ ያሉ ነገሮች ከጊዜ ወደ ጊዜ በጣም በርካታ ወጣቶችን ከስራው እንዲወጡ አሁን እኔ የማውቃቸው ወጣቶች አሉ፣ ቤተሰቦቻቸው ያስቆሟቸው ማለት ነው። መኪና ተቀብለው ቤተሰቦቻቸው አሁን ልጆቹ ስራ አጥቶ ነው ተቀምጠዋል። ስጋት እየፈጠረብን ይመጣል። ምክንያቱም መኪና እየተዘረፍኩ ነው ብለህ ስትል አንደኛ ባለሀብቱ መኪናውን ይሰበስባል፣ ለኪራይ ያዋለውን መኪና ቤቱ ያስቀምጣል። በቃ ምክንያቱም ለምን ይዘረፋል በገዛ ንብረቱ። ሁለተኛ መገደል የማይፈልጉ ወጣቶች ቤተሰብ ከልክሏቸው ስራ አጥቶ ነው ቁጭ ብለዋል። ስለዚህ ዘርፉ የሚፈጥረው ነገር ቀላል የሚባል አይደለም። በአንድ እንደዚህ ያሉ ተልካሻ ምክንያቶች ማለት ነው። ለነዚህ ደግሞ ቴክኖሎጂ የለም ወይ ብለን እያልን ነው እኛ። አንተ ጋር አለ?
ጥያቄው እንደ ጥያቄ በጣም ጥሩ ጥያቄ ነው። ቴክኖሎጂው አለ።
እሺ።
For sure የምናገረው ነገር ቴክኖሎጂው አለ። GPS የምንለው system ለምሳሌ በ trucking ላይ እና በ speed ላይ የሚሰራው global position system የምንለው system አለ። መኪኖቻችንን control የምናደርግበት the same time ደግሞ ለምሳሌ በተሳፋሪውና በሾፌሩ መካከል partition አለ በሌላው ዓለም።
አለ።
እኛ ሀገር ላይ አንዳንድ መኪናዎች ላይ አሰርተው ያየው አዎ ያሰሩበት፣ ይሄም ነገር መበረታታት አለበት።
ሰረገላ ላይ አለ። አሁን ለምሳሌ
አሁን የ security issue የምናወራው የደህንነት ጉዳይ አይደለ፣ የግድያ ወንጀሎችን ለማስቀረት አይደለ። ይሄም እንደ አንድ ነገር ሆኖ በተጨማሪ ደግሞ
አሃ በትራንስፖርት አገልግሎት የሚሰጡ መኪኖች ላይ አዎ ልክ ነው።
አሁን በሜትር ታክሲ ላይ ስላልከኝ ነው። አዎ የትም ዓለም ላይ ብትሄድ driver ህና ወይም ደግሞ አሽከርካሪውና ተሳፋሪው ምንም አይነት የሚያደርጉት dialogue የላቸውም።
ግንኙነት የላቸውም።
ገብቶሃል? ባለው የክፍያ system የሚከፍለውን ይከፍላል። በ order ያደረገበትን ቦታ ከ start point up to end point ድረስ ይወስደዋል።
ያንንም ለማስቀረት ለመቀነስ፣ አሁን ወንጀሎችን ለመከላከል ለመቀነስ ነው አይደል እያወራን ያለ ነው። The same time ይህንን ነገር ቢደረግ እንደ አንድ አማራጭ መታየት ይችላል። ሁለተኛው አማራጭ ደግሞ security camera ነው። መኪናው ላይ ያለውን እንቅስቃሴ driver ኡ በሚያሽከረክርበት ሰዓት ሜትር ታክሲ የሚሰጡ ድርጅቶች ሊሆኑ ይችላሉ። የእያንዳንዱን ሾፌር እንቅስቃሴ መከታተል የሚያስችል ቴክኖሎጂ አለ። So በ live streaming live view እንለዋለን። ከስማርትፎን ጋር ተገናኝቶ ወይም ደግሞ ከቴሌቪዥን ጋር ተገናኝቶ ያለውን ነገር playback ም ማየት እንችላለን። ወንጀሎቹንም መቀነስ እንችላለን። ቴክኖሎጂው አለ። በዚህ ጉዳይ ላይ እናወራበታለን ድጋሚ።
ጥሩ ጥያቄ፣ ሀሳብ፣ አስተያየት ካላችሁ የተከበራችሁ አድማጮቻችን ልትልኩልን ትችላላችሁ። 011 554 33 16 አሊያም ደግሞ 6804 text ልታደርጉ ትችላላችሁ። ገጠመኝ ካላችሁ ከዚህ ከ security camera ጋር በተያያዘ በጥበቃ ላይ የተሰማራችሁ ባለሙያዎች security camera ታይታችሁ ከስራ ገበታችሁ የተፈናቀላችሁም ካላችሁ ልትነግሩን ትችላላችሁ። አዋሽ 90.7 ኤፍኤምን ይመለከተኛል ኢትዮጵያን እያደመጣችሁ ነው። ታምራት መሐመድ፣ ሳልህና ሙጃሂድ እዚህ ስቱዲዮ አለን። አብራችሁን ቆዩ። ተመልሰናል። ቀደም ሲል እንግዲህ ስናነሳ የነበረው የ security ጉዳይ ነው። በነገራችን ላይ በዚህ አጋጣሚ ሀሰን የተባለ አድማጫችን ትላንትናም ደውሎ ነበር። ያለ security ገንዘብ ወድቆ አግኝቷል። ያለ security camera ማለት ነው። እና የብር መጠኑ ከ10,000 ብር በላይ ነው። ሲነግረኝ ሰውየው ምልክት አለው ብሩ ከ10,000 ብር በላይ አድርጎ ያስቀመጣት አቀማመጥ በጣም ትገርማለች። እና እሱን ምልክት የነገረኝ ሰው ካለ ብሩን መጥቶ መውሰድ ይችላል የሚል አንድ ታማኝ ለእምነቱም ለስብዕናውም የተገዛ ኢትዮጵያዊ አለ። እንደ አጋጣሚ ሆኖ ይህን ብር አንድ ልጅ ልታነሳው ነበር አለ እና ልታነሳው ብላ እኔ መኪና እያሽከረከርኩ ስለነበር ሄጄ ቆምኩበት። Finally ያንቺ አይደለም ስላት ደንግጣ ሄደች። እና ይሄ ብር የጠፋበት ሰው ወደ ስልጤ ሰፈር አካባቢ ነው። ይሄ ብር የጠፋበት ሰው ምልክቱን የሚናገር ሰው እኔ ጋር ነው ብሩ ያለው አስቀምጫለሁ እና ንገሩልኝ ባካችሁ መጥቶ እንዲወስድ ብሎናል። ብዙዎቻችንን inspire የሚያደርግ ይመስለኛል። በዚህ ትከሻችን ኑሮ ባዘመመበት ሰዓት እንደዚህ ያለ ታማኝ ሰው ደግሞ ማግኘት በጣም ትልቅ award የሚያሰጥ ነውና እኛ እንደ አዋሽ 90.7 ኤፍኤም ከልብ አድርገን እናመሰግናለን አድማጫችን ሀሰን። እኛ እናቀውም ይህንን አድማጭ፣ እሱ ነው ፕሮግራማችንን የሚያደምጠው ሰው በእናንተ በኩል ቢተላለፍ እንደው ባለቤቱ ከተገኘ የቸገረውም ሊሆን ይችላልና አሁን ደግሞ መስከረም ላይ በጣም በርካቶቻችን ወጪ ያለብን አይደል? በተለይ ወላጆች ልጆች ያላቸው ቤተሰቦች መስከረም ሲመጣ በጣም ብዙ ወጪ ምናልባትም ለዛ ታስቦ የተያዘ ብርም ሊሆን ይችላል እና 6804 ላይ ገንዘብ ጠፍቶኛል ስልጤ ሰፈር የምትል ካለ ወይ የምትይ ካለሽ በ6804 ላይ አሊያም ደግሞ 0115543316 እዚህ ለዕለቱ ተረኛ ልትነግሩ ትችላላችሁ። የሐሰንን ስልክ እኛ እንሰጣችኋለን። ቀጥታ ከባለ ጉዳዩ ጋር ትገናኛላችሁ ማለት ነው።
ቀኑ ግን ሐምሌ 23 ቀን ነው ያገኘው፣ ከምሽቱ 2 ሰዓት አካባቢ ነው እና Still አዎ።
Still አስቀምጦታል። መስጊድም ሄጄ ተናግሬ ያለው አለ። እዛ ቦታ ላይ ያሉ ተቋማቶችም ጋር ሄጄ ተናግሬ ያለው አለ። እስካሁን የኔ ነው የሚል የመጣ የለም አለ። ግን እስካሁን ይሄ ብር እኔ ጋር ተቀምጧል ብሏል። ሰው ሄዳችሁ እኛ ጋር 6804 ላይ text ብታደርጉ ጠፍቶብኛል የምትሉ ሰዎች ልናገናኛችሁ እንችላለን ለማለት ነው። በዚህ ሰዓት እንደዚህ ያለ ታማኝ ሰው ማግኘት ትንሽ
በጣም ደግሞ ቀጥታ ስርጭታችን ላይ ገብቶ ነው የተናገረው ትናንትና እና በጣም የሚደነቅ የሚበረታታ እንደዚህ አይነት ሰዎች እንዲበዙ
ብርቅ የሆነብን ለዛ እኮ ነው።
ለዛም ነው።
ገብቷል። በጣም ብዙ cover አረገንና ሌባው cover አረገንና ትንሽ ደግ ሰዎች ስናገኝ inspire እንሆናለን። ቶሎ ብለን እነሱን ማየት እንችላለንና ለማንኛውም ደግ ነፍሶች እንዲበረክቱ እንፈልጋለን።
ዴቮም እንደዚሁ መኪና ውስጥ ትተውበት ሄዱትም እንደዛ
Already መልሶላችኋል፣ አግኝቶ በጣም ነው appreciate የምናደርገው እንደዚህ ያሉ ሰዎችን።
መልሶላችኋል።
ወደ ውይይታችን እንመለሳለን። ከ GPS ጋር የተያዘውን ነገር በደንብ ብትመልስልን ደስ ይለኛል። GPS ን በተመለከተ።
GPS ን በተመለከተ ትንሽ ለማውራት ሞክረናል። GPS Global Position System የሚባለውን በአሁን ሰዓት በብዙ መኪኖች ላይ install እየተደረገ ነው። ይህም የሚበረታታ ነገር ነው።
አንተ ጋር ይደረጋል?
ይደረጋል። እንሰራለን።
ስንት ብር ነው አንድ መኪና ለማድረግ?
አንድ መኪና ለመስራት 5500 የኢትዮጵያ ብር ይፈጅብናል። So ከ smartphone ኣችን ጋር በ application ተገናኝቶ መኪናችን የት እንደቆመ፣ moving ም እያደረገ ከሆነ፣ እየተነዳም ከሆነ፣ በምን ያህል speed ም እየተነዳ እንደሆነ ምናይበት።
ቢሰረቅ ማግኘት ይቻላል?
እንግዲህ ብዙ ጊዜ ምን አይነት challenge አለ መሰለህ? ተግዳሮቶቹ GPS ያለበትን ቦታ ካወቁ ሊያቋርጡት ይችላል። ስለዚህ በተቻለን መጠን GPS ኡን ስንገጥመው፣ device ኡን ስንገጥመው የማይደረስበት ቦታ ወይም ደግሞ የተለመደበት dashboard ስር ምናምን ከማድረግ ሌላ ቦታ ሰዎች በቀላሉ ሊያገኙት የማይችሉበት ቦታ ቢቀመጥ ጥሩ ነው። ምክንያቱም ልክ መኪናችን ከተሰረቀ በደቂቃዎች የምናውቅበት አጋጣሚ ስላለ ቢያንስ ብዙ ሳይጓዝ መኪናውን ብዙ damage ሳይደርስበት
ያለበትን አቅጣጫ ሊጠቁመን ይችላል።
ያለበትን የቆመበትን ቦታ ሊጠቁመን ይችላል።
ስለዚህ አጋዥ መሳሪያ ነው። In fact
Support ያደርጋል። Global Position System GPS የምንለው መኪኖቻችን ላይ ቢገጠም ጥሩ ነው እንላለን። More ደግሞ ስለ GPS ማወቅ መረዳት የሚፈልግም ሰው በአድራሻችንን
አዎ፣ እኛ ጋር ደውሎ ያንተን አድራሻ እንሰጣለን። ችግር የለም።
እዛ መጥቶ ያለውን ነገር እናስረዳለን ማለት ነው።
በጣም ጥሩ። ሌላው አድማጭ አለን። እሺ፣ ሄሎ ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መሐመድ ሲራጅ።
አቤት።
ሰላም ነው?
ደህና ደህና።
አልሐምዱሊላህ። ሳፊና እባላለሁ ከአለም ገና።
እሺ።
ዛሬ ስለምታወሩት ጉዳይ ላይ አስተያየት ለመስጠት ያክል ነው።
ይቻላል።
እኔ ሰዎቹ ሲገዙ ትንሽ awareness ቢሰጣቸው የሚለውን ነገር ለማንሳት ነው።
ከመግዛታቸው በፊት awareness ቢኖራቸው ጥሩ ነው።
ቢኖራቸው የተሻለ ነው። እኔ ስራ የምሰራበት አካባቢ ላይ ማለት ካሜራ አናውቅም ነበረ። ካሜራ አለ።
ሄሎ።
አቤት።
ድምፅሽ ራቅ እያለብን ነው።
ኔትወርክ ይሆናል።
አቤት፣ አሁን ይሰማል። አሁን
አዎ፣ እኛ እኔ የምሰራበት ቢሮ ላይ security camera ነበረና
እሺ።
ምንም አናውቅም። ቢሮ ገብተን ልብስ እንለውጣለን፣ ስልክ እናወራለን ምናምን በትርፍ ሰዓታችን ነው ይሄንን የምናደርገውና ስራ መስራት አስጠልቶ ነው ማናችንም አልተናገርንም። ስራ ጥለን የወጣ ነው።
ያ አላህ።
እና ማለት ሰው ለመግጠም ሲገዛ awareness ቢሰጠው ለሰራተኛው ምን አይነት ቦታ ላይ መገጠም እንዳለበት መናገር ቢችሉ እኔ ደስ ይለኛል። አመሰግናለሁ ማሚ።
በጣም ነው እናመሰግነው። ሹክረን። ቆንጆ ሀሳብ አነሳችሁ።
አዎ፣ ቅድም በውይይታችን ያነሳነውን ሀሳብ በራሷ ላይ ደርሶ
ልብሱን ላስንቀይር ይታየናል።
የ privacy ወይም ደግሞ የሰዎችን መብት የመጋፋት ጉዳይ ነው ያነሳችው። ቅድም እንዳልነው discreet camera ወይም spy camera፣ ለስለላ ተግባር የሚሆኑ ካሜራ locker ላይ ሊሆን ይችላል፣ ሽንት ቤት ውስጥ ሊሆን ይችላል፣ መገጠም የለበትም። አሁን እሷ ስራዋን እስከ መልቀቅ ደረጃ ካሜራውንም ያስገጠሙት ሰዎች በበጎ ጎኑ ሳይሆን በአፍራሽ ጎን ነው እየተጠቀሙበት የነበረው። ሴቶች ልብሳቸውን ሲያወልቁ ወይም ደግሞ የሆነ ነገር ሲያደርጉ ለማየት ተብሎ፣ ይህም ስህተት ነው፣ ስህተት ነው። ቅድም ምንድን ነው ያልነው? ካሜራ ሲገጠም በካሜራ እይታ ውስጥ ነው የሚል ጽሁፍ መደረግ አለ።
አዎ፣ ጥንቃቄም ታደርጋለህ።
አዎ፣ ማሳወቅ አለብህ። አሁን ደጋግመን እንዳናወራ ሆነ እንጂ የተፈጥሮን ሕግ ጥሰን ኦክሲጅን አንወስድም ብለን ራሳችንን ብናፍን ምንድን ነው የሚሆነው? ሞት ነው የሚሆነው። ሰው ደግሞም ካሜራ እያለ እቃህን ቢያነሳብህ
ያው ራሱ ላይ ይፈርዳል
ራሱ ላይ ይፈርዳል። ካሜራም ደግሞ install የሚያስደርጉ ሰዎችም ለሰራተኞቻቸው ለ staff ኣቸው ለሚፈልጉት ሰው ማሳወቅ መቻል ግዴታ ነው። ስለዚህ እህታችን ያነሳሽው ጥያቄ ትክክል ነው። ግንዛቤ ማስጨበጥ ሊሰራበት የሚገባው ነገር እንደሆነ ነው የሚገባኝ ማለት ነው።
ጥሩ። እኔ እንደው ምን አይ ነበር መሰለ፣ በተለይ እንደዚህ አሁን ከክትትል ጋር በተያያዘ አንዳንዱ ሰው ራሱን busy ያደርጋል አይደል? በእንደዚህ አይነት ነገሮች ላይ ክትትል ይጀምርና security ካሜራ የሚያስፈልገው በካሜራ እይታ ውስጥ ለሆነ ሰው ወይም ደግሞ እዛ አካባቢ ላይ ወንጀል የሚፈጸም ከሆነ ወንጀለኛውን ለመያዝ የሚደረግ ወይም የሚገጠምበት ቦታ አለ አይደል? 360 ዲግሪ ሲሆን ለምሳሌ እኔ ያየኋቸው ተቋማቶች አሉ። ከተቋማቶቹ installation ኑም ጭምር ሄጄ የጎበኘኋቸው ተቋማቶች አሉ። ለምሳሌ መኪና parking ያለበት area ላይ፣ ሰዎች የሚመላለሱበት የሚበዙበት area ላይ፣ ሊፍት ሲወጡና ሲወርዱ የሚታዩበት area ላይ፣ ፊት ለፊት ላይ የሚደረጉበት ቦታ ላይ ይገጠማል እና ከዛ አንጻር ይሄ መሰረታዊ ፋይዳውን ወይም መሰረታዊ የካሜራውን ይዘት ሳይለቅ መሆን መቻል አለበት ነው አይደል?
ጾታዊ ትንኮሳዎች እውነት ነው።
የቤት ላይ ቅድም ስናነሳ ነበር 5500 ብር ነው I think ቅድም የነገርከን ዋጋ። ቤት ላይ ምን አይነት ቦታ ነው መቀመጥ ያለበት ካሜራ ቢገጠም? ለምሳሌ አንተ ለስራ ትወጣለህ፣ ባለቤት ለስራ ትወጣለች፣ ልጆች ቤት ውስጥ ይኖራሉ። ልጆቹ እንኳን ባይኖሩ ቤት ያለችው አሁን በጣም በርካታ የቤት አገልጋዮቻችን የቤት ሰራተኞቻችን በጣም በርካታ በሚባል መልኩ ከደላላው ጋር አብረው በመሆን ሌብነት እየተበራከተ ነው። እንደገና ደግሞ ቤት ከፍተው ጥለው፣ ምክንያቱም አሁን ያሉት ተያዦች እንዳልኩ መታወቂያ ተያዥ ስለሆነ ያለው በብዛት የማይተዋወቁ ሰዎችም ተያዥ እየሆኑ የቤት ሰራተኞችን ለመቅጠር የተቸገሩና ፍርሃት ያለባቸው ሰዎች አሉ። ከጊዜ ወደ ጊዜ ደግሞ አሁን በቀደም እንደሰማ ነው አሁን እሷ አንድ incident ስለሆነች አይደለም የምናወራት፣ በተደጋጋሚ ግን ድርጊቱ እየተደረገ ይሄኛው ጎልቶ ስለወጣ ነው አሁን ይሄንን የምንለው። በዚህ ይሄንን ሀሳብ ሳነሳ በነገራችን ላይ በጣም የሚገራርሙ ደግሞ እናት የሆኑ ደግሞ ቤታችን ላይ የሚያገለግሉ ሰራተኞቻችን አሉ።
Credit መሰረት thank you, thank you።
ብዙ አመት አብረው የኖሩ ከኛ ጋር እንደ ቤተሰብ እንደ እህት እንደ ወንድም አብረው የሚኖሩ ቤተሰቦቻችን አሉና እዛስ area ላይ መሰራት ያለበት ነገር ቅድም እንዳልከው ጠንካራ ጎኗንም ለማየት ቢሆን ብዬ ነው። እሱንም ልትነግረን ትችላለህ።
እውነት ነው። ምንድን ነው
አድማጭ አለን? እሺ፣ hello፣
Hello፣
አቤት፣
ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አለሽ?
እግዚአብሔር ይመስገን።
ማንም በልኬት ነው?
ርብቃ እባላለሁ። ከዚሁ ከአዲስ አበባ ነው።
እሺ፣ ምን እንስማ?
ምንድነው ስለ security ካሜራ ስሙም ራሱ ያው ምስጢራዊ ካሜራ ነው የሚባለው። ያው እንደዛ ነው security ካሜራ።
የደህንነት ካሜራ በሚል ይስተካከል።
አዎ የደህንነት ካሜራ እና ምንድነው ሁለት ነገር አለ። አሁን ሁለት ጥያቄ አለኝ። አንደኛው በድብቅ እንትን የሚሉ ካሜራዎች ለእንትን ጥሩ ነው፣ ያው ለሰውም ለምኑም ያው እዛው ለሚሰራ ለሰራተኞችም አሁን እንደተናገረችው ቀደም ብላ ማለት ነው። በድብቅ እንትን ሲሆን ጥሩ አይደለም። ገብቷል። ሌላው ግን ምንድነው ለወንጀለኞች አሁን ፊት ለፊት በካሜራ እይታ ውስጥ ናቸው ተብሎ ሲባል ወንጀል ሊሰራ የመጣ ሰው እንዴት ነው የሚጠነቀቀው? ማለት ወይ ሊዘርፍ ወይ አንድ ነገር ሊያደርግ የመጣ ሰው ያንን ነገር ካነበበ በኋላ ወይም ያን ካሜራ ፊት ለፊት ካየ በኋላ ወንጀሉን ትቶ በቃ ሊወጣ ይችላል ምናምን እና ለምንድን ነው ታዲያ ለዚህ security ካሜራ የተሰራው? ገብቶሃል አባባሌ?
የሚያስፈልገው
አዎ የሚያስፈልገው ለምንድን ነው? ምክንያቱም አሁን ሁለት አይነት ነገር አለ። በእርግጥ አንደኛው በድብቅ ሲሆን አንዳንዶችን ሰራተኞችንም ይጎዳል። ገብቶሃል። ሁለተኛው ደግሞ ፊት ለፊት ሲሆን ደግሞ ወንጀለኛ በቃ አሁን ከባድ ወንጀል ሊሰሩ የመጡ ሊዘርፉ ወይ የሆነ ነገር ሊያደርጉ የመጡ ወንጀለኞችን እንዳያደርጉ ያደርጋል ማለት ነው። ገብቶሃል። እንደዛ ፊት ለፊት ሲያዩት ካሜራው በቃ ዞር ብለው ታጥፈው ሊወጡ ይችላሉ፣ ወንጀልን ሳይሰሩ ማለት ነው።
የአንቺ ጥያቄ ምንድን ነው ታዲያ?
ካሜራውን ሲያዩ
የአንቺ ጥያቄ ምንድን ነው?
አሁን የኔ ጥያቄ ካሜራው ሁለት
ተቋረጠ። ሁለት የተምታቱ ሀሳቦች አሉ። እነዚህን ሀሳቦች ማስታረቅ ይጠበቅብሃል።
አይ የእሱ እንደገባኝ ለምን የ security ይባላል ነው።
ቆይ ታሜ፣ ለምሳሌ የ security ካሜራ ዋናው ዓላማ ምንድን ነው?
ዋና ዓላማ ደህንነትን ማስጠበቅ ማለት ነው።
አዎ፣ ሰዎች ወንጀል ከመስራታቸው በፊት ምን ሊደርስብኝ ይችላል ብለው ቆም ብለው እንዲያስቡ ያደርጋቸዋል። ቅድም በመነሻችን ላይ ካወራነው ከከተማ ወደ ከተማ፣ ከቦታ ወደ ቦታ ስትንቀሳቀስ የ checking point ኦች አሉ፣ ፍተሻ የምንላቸው። ለምሳሌ በሱሉልታ በር ልንወጣ እንችላለን፣ በጅማ በር ልንወጣ እንችላለን፣ በቢሾፍቱ በኩል ልንወጣ እንችላለን። በአምስቱ የአዲስ አበባ መውጫ ስንወጣ እዛ ከመድረሳችን በፊት checking point እንዳለ ወይም ደግሞ ፍተሻ እንዳለ ከ500 ሜትር በፊት ይጻፍልሃል። እዚህ ጋር ፍተሻ አለ ተብሎ ገብቶሃል። መታወቂያ ልትጠየቅ ትችላለህ። የያዝከውን ነገር ልትጠየቅ ትችላለህ። ስለዚህ እዛ ቦታ ከመድረስህ በፊት የያዝከው ነገር ካለ ራስህን እይ፣ ራስህን ተመልከት፣ check ልትደረግ ነው እንደማለት ነው። The same thing ደግሞ security camera አሁን እህታችን ያነሳችው ጥያቄ መባሉ advantage እንዳለው ነው። እሷም የገባት ስልክ ባይቋረጥ ሀሳቧን ሙሉን እናገኘው ነበረ። መኖሩ መታወቁ ጥሩ ነው።
አዎ፣ ግን ለምን መሰለህ ይህን ያነሳሁልህ ምሳሌ ሁለት ነገሮች አብረው መቀመጥ አለባቸው ያልኩ፣ ሁለት ነገሮች መምታታት የለባቸውም። የደህንነት ካሜራ፣ ሚስጥራዊ ካሜራ የሚለውን ተውና ደህንነት ካሜራ የተቋሙን ደህንነት ወይንም ደግሞ የግለሰቦችን ደህንነት ለመጠበቅ የሚያስችል ነው አይደለ?
እውነት ነው።
So በዚህ ረገድ ዋናው ዓላማ ወንጀል የሚሰሩ ሰዎች ካሉ በዚህ አካባቢ ማስረጃን ለመያዝ ይጠቅማል ነው። አለቀ። So አሁን ብዙ ሰው ራሱን እያየ ያለበት መንገድ አንደኛው ይሄ ሁለቱን መለየት ስለሚያስፈልግ የደህንነት ካሜራና የስለላ ካሜራን መለየት ያስፈልጋል።
እውነት ነው።
የስለላ ካሜራ ቅድም እንደተባለው በመነጽርም በላፕቶፕም በሆነ ቦታ ላይም እንደዚህ መጸዳጃ ቤትም ላይ ሆቴል አልጋዎችም ላይ ምናምን ይቀመጣል የስለላ ካሜራ ሲሆን፣ የደህንነት ካሜራ ግን ሊታይ የሚችል በደህንነት ካሜራ እይታ ውስጥ ኖት ብሎ ተለጥፎ የሚቀመጥ ማለት ነው አይደል?
እውነት ነው።
እነዚህን ሁለት ነገሮች እንዳትቀላቅሉብን ብዬ ነው የተከበራችሁ አድማጮችና
አድማጮቻችን በዚህ ጉዳይ ላይ ግንዛቤ ሊኖራችሁ ይገባል። ያኛው የደህንነት ካሜራ ለስለላ ተግባር የሚሆኑትን ካሜራዎች የሚያስቀምጥ
የደህንነት ካሜራ ተነግሮ የሚቀመጥ ነው።
Thank you።
የሚነገር ማለት ነው።
የሚነገር ነው። ተደብቆ የሚቀመጥ አይደለም።
አይደለም። ይሄንን ለዩልን ለማለት ነው።
ይሄንን
የተከበራችሁ አድማጮች ከይመለከተኛል ጋር ናችሁ። ተመልሰናል። የተከበራችሁ አድማጮቻችን፣ ስለ ደህንነት ካሜራና ስለ ስለላ ካሜራ ሁለቱን እንዳይቀላቀልብን ለይተን ማየት ያስፈልጋል። በቤታችን ውስጥ ማስገጠም እንችላለን። በመኪናችን ውስጥ ማስገጠም እንችላለን። በስራ ቦታችን ውስጥ ማስገጠም እንችላለን። በሌላው ዓለም everything ወይም ማንኛውም ነገር በካሜራ እይታ ውስጥ ነህ ከተባልክ ወንጀሎች፣ ለምሳሌ እንግሊዝ ሀገር ላይ በጣም የገረመኝ ባለፈው አንስተን ከታሜ ጋርም እያወራንበት ነበርና በ40 ዓመት ውስጥ አንድ ናይጄሪያዊ የአንዲት ኮረዳን ቦርሳ ነጥቆ ሲሮጥ ይታያል ለንደን ላይ። እና ዜናው almost ለ4 ለ5 ቀን በቃ big news የነበረው እሱ ነው። ምንድን ያደረገ? በ40 ዓመት ታሪክ ውስጥ አንድ ሰው ቦርሳ ነጥቆ ሮጠ።
Happen አርጎ አያውቅም ነበር ማለት ነው።
40 ዓመት፣ ከ40 ዓመት በኋላ ነው። እና በቃ ከተማው ደህንነት፣ የከተማው ፖሊስ ማህበረሰቡን ለቀህ ውጣ አካባቢህን፣ እንደዚህ አይነት gangster እዚህ ገብቷል ምናምን ተብሎ በትልቅ issue ተወራ።
በትልቅ issue
ቦርሳ ነጥቆ ነው የሮጠው። እዚህ በየቀኑ አይደል ምን በየቀኑ ነው እዚህ
Minor የምንለው ነገር ማለት ነው። ግድያም እኛ ሀገር እኮ
normal ነው። እና ይሄኛው ከምን የመጣ ይመስለኛል መሰለህ? ለምንድን ነው ይሄ ሆነው ብዬ ጠይቄ ነበር። ስጠይቅ ማንኛውም ቦታ ላይ ብትገባ፣ ለምሳሌ ሱፐር ማርኬት ገብተህ ትሰርቃለህ? ትሰርቃለህ? አትሰርቅም። ለምን? በካሜራ እይታ ውስጥ ነው ትባላለህ።
ካሜራም አለ።
አለ፣ ካሜራ አለ። እያንዳንዷ እንቅስቃሴ እዛ ውስጥ ይታያል። ከተማዋ እንደዛ ናት። አሁን
Thank you so much, city surveillance።
ሙሉ ከተማው በካሜራ እይታ ውስጥ ነው።
Thank you። እኛም ሀገር አዲስ አበባችን አሁን እየዘመነች ነው።
የግለሰቦችን privacy በማይነካ መልኩ።
Thank you so much።
So እያወራን የነበረው ከማን ጋር ነው ብላችሁ ለምትጠይቁን አለ ጥያቄ።
አይ፣ እሱን ልጠይቅ ነበረ ሳል።
እሺ፣ እያወራን የነበረው ከማን ጋር ነው? እስካሁን ድረስ ስለ ደህንነት ካሜራ ሲያወራን የነበረው ግለሰብስ ማን ነው ብላችሁ ለምትጠይቁ ሰዎች እንግዲህ ቀደም ሲል ትንሽ ነገር ነካ አድርጓል። ሳውዲ አረቢያ ለረጅም ዓመታት ከዚሁ ቴክኖሎጂ ጋር አብሮ የነበረ፣ እንደገና ደግሞ ሌሎችም ተቋማቶች ላይ የራሱ የሆነ experience ያለው ሰው ነውና ከዚህ ሰው ጋር ነው ቆይታ እያደረግን ያለ ነው። ግን ራስን በደንብ ግለጽ። ምክንያቱም ቅድም አንስቼልሃለሁ፣ ከማን ጋር ነው እያወራችሁ የነበረው ብለው አድማጮች ቢጠይቁን ከማን ጋር ነበር እያወራን ብለን እንበል።
እሺ፣ በመግቢያችን ላይ ራሴን ለማስተዋወቅ ሞክሬያለሁ። ሳልህ አወል እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ከተማ ነው። ልዩ ስሙ ሸጎሌም የሚባል ሰፈር ነው የተወለድኩት። ትምህርቴን በመድኃኔዓለምና እንደዚሁም በዊንጌት ትምህርት ቤት ነው። ከዛም ወደ አረቡ ሀገር ሄጄ በሳውዲ አረቢያ ጅዳ ከተማ ውስጥ ቴክኖ ኤሌክትሮ ሜካኒካል በሚባል ድርጅት ውስጥ ከ electrical helper እስከ supervisor ነት ሰርቻለሁ። እንደዚሁም በ2009 እና በ2010 አሜሪካ New Compound Consulate የሚል የአሜሪካ ኤምባሲ በሳውዲ አረቢያ ጀዳ ሀየናዳ ውስጥ በሚገኘው እዛም በ supervisor ነት ሰርቻለሁ። ሳውዲ አረቢያ ውስጥ በጣም ትላልቅ mega ፕሮጀክቶች ውስጥ እንደ ሀረም የ holy place የማስፋፊያ ስራዎች፣ እንደዚሁም በትላልቅ ሱፐርማርኬቶች ኬርፎር ሱፐርማርኬት፣ ፓንዳ፣ እንደዚሁም ሀገሪቱ ውስጥ በተደረጉ ትላልቅ ፕሮጀክቶች ውስጥ በ supervisor ነት ሰርቻለሁ። የምሰራውም በ low current department ውስጥ ነበረ። Low current department fire alarm አለ፣ security camera፣ public address፣ gate barrier ኦችን እንደዚሁም security ካሜራዎችን እየሰራው ቆይቼ አሁን ወደ ሀገሬ ተመልሼ የራሴን ድርጅት establish አድርጌ በመስራት ላይ ይገኛለሁ። አሁን አገራችን ላይ እየሰራን ያለነው GPS እንሰራለን፣ security camera እንሰራለን፣ public address ኦችን እንሰራለን፣ fire alarm system ኦችን እየሰራን እንገኛለን። ቴክኖሎጂውን በተቻለን መጠን ወደ ሀገራችን እያመጣን፣ ተመሳሳይ ደግሞ እንደኔ አይነት ስራ የሚሰሩ ከተማችን ውስጥ የሚገኙ በጣም senior የሆኑ በጣም ጎበዝ ጎበዝ ልጆችና company ዎች አሉ። እኛም የዛ አንዱ አካል ነን፣ እየሰራን እንገኛለን። አድራሻችን ታደሰ ቸኮል Commercial Complex አንደኛ ፎቅ ላይ ቢሮ ቁጥር 105 ላይ እንገኛለን። ከአዋሽ ኤፍኤም 90.7 አዘጋጆች ጋርም ዛሬ በእንደዚህ አይነት መልኩ ቆይታ በማድረጌ በጣም ደስተኛ ነኝ። ይህን ይመስላል እንግዲህ ስለ ራሴ።
ብዙ ሰው ራሱን መሸጥ አይችልም። ለምሳሌ ለምንድን ነው ይሄንን ማነሳልህ? ራሱን መሸጥ አይችልም። አንተ ያሉ experience ኦች አሉ። ወደ ሀገር ውጭ ሀገር ለበርካታ ዓመታት የቆየህባቸውን experience ኦች ወደ ሀገር ቢመጣ ይጠቅማል ብለህ ሀገር ለመጥቀም መጥተሃል። ራስህን በተገቢው መንገድ ግን እየሸጥክ ነው።
በእውነት በጣም በትክክል። አዲስ ዘመን ጋዜጣ ላይ ሲራራ አምድ ላይ እንደዚሁም interview አድርገውኝ ስለ ቴክኖሎጂው ስለ አንዳንድ ነገርም ገለጻ ያደረኩባቸው አሉ። ለሚዲያ ብዙም expose መሆን አልፈልግም ነበር፣ ግን ማሜ አሁን ሀገራችን ላይ ካለው አንገብጋቢ ጉዳይ አንጻር በዚህ ጉዳይ ትንሽም ቢሆን ያለችንን ትንሽ ነገርም ቢሆን ለአድማጮቻችን share እናርግ እናካፍል ባልከኝ መሰረት መጥቼ ያለችኝም ትንሽም ቢሆን experience ን share ስላረኩኝ I'm excited፣ በጣም ደስተኛ ነኝ። በጣም ከልብ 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 አመሰግናለሁ። በዚህ አጋጣሚ ላመሰግናቸው የምወዳቸው አዲስ አበባ ውስጥ ከትንንሽ እስከ ትልልቅ ፕሮጀክቶች 200 የሚደርሱ ፕሮጀክቶችን ሰርተናል። የቪቭ Beverage Share Company አቶ ዘሪሁን አያሌውን በጣም አመሰግናለሁ። እንደዚሁም ሰለሞን መኳንንት፣ ጃፈር ሀምዛን በጣም አመሰግናለሁ። ጓደኞቼን በርታ አይዞህ እያሉኝ ለነበሩ ማለት ነው።
በዚሁ አጋጣሚ ግን አንድ ገጠመኝ ንገረንና በጣም ሰዎችን ያስተምራል፣ ያነቃቃል።
ከዚህ ዘርፍ ጋር አሁን በጣም ትልልቅ የሚባሉ ቦታዎች ላይ ኔትወርክ እየሰራችሁ እንደሆነ በደንብ አውቃለሁ። ተቋማችሁ ትልልቅ የሚባሉ እዚህም ብቻ ሳይሆን በአገር አቀፍ ደረጃ ነው እየሰራችሁ ያላችሁ።
እውነት ነው። በየትኛውም የኢትዮጵያ ክልል ላይ ሄደን ሰርተናል። ባህር ዳር፣ ሐዋሳ፣ ጋምቤላ፣ ሐረር፣ ድሬዳዋ፣ ወለጋ ያልሄድንበት የኢትዮጵያ ቦታ የለም እና ብዙ ቦታ ተደራሽ ሆነናል።
ብዙ ባለሀብቶች አሁን ፋብሪካቸውን ስልካቸው ላይ ነው access የሚያደርጉት ይባላል።
አዎ።
ለአድማጮች ግልጽ አድርግላቸው።
እሺ፣ አንድ ሰው ለፋብሪካው ሊሆን ይችላል፣ ለመኖሪያ ቤቱ ሊሆን ይችላል። የ security ካሜራ ማስገጠም ከፈለገ መጀመሪያ የሚያደርገው site assessment፣ መጀመሪያም እንደተነገርኩት site assessment እንሰራለን። Type of camera እና pieces of camera እንወስናለን። ከዛ cost እናስቀምጣለን። ከዛ ካሜራው install ከሆነ በኋላ የራሱ የሆነ application አለው። በ application ኑ live view እንዲያይ፣ የትም ቦታ ሆኖ access እንዲያደርግ እናደርጋለን ማለት ነው። ይህን እንሰራለን።
So ስልክ ላይ application ኑ አለ። የትም ቦታ ላይ ሆኖ ሰውየው
Live view ማየት ይችላል። ኢትዮጵያ ውስጥም ሆኖ ከኢትዮጵያም ውጪ access ማድረግ ይችላል።
ለምንድን ነው ይሄን ያነሳሁልህ? አሁን አንድ ጓደኛ አለ። ድሮ ጉራ ይመስለን ነበረ። ዱባይ ሱፐር ማርኬት አለው እና ሱፐር ማርኬቱን ያሳየናል። እንደዚህ ቁጭ ብሎ አዎ፣ ይኸውልህ አይተሃል፣ ገብታ እየወጣች ነው ምናምን እያለ ያሳየናል።
Live view ማለት ነው።
እንደዚህ እንደዚህ እያደረገና
ስንት ሰዓት ተከፈተ፣ ሰራተኞቹ በምን ሰዓት ገቡ፣ በምን ሰዓት ዘጉ የሚለውን ሁሉ ማየት ይችላል።
Amazing.
So amazing የሆነ ቴክኖሎጂ ነው።
አሁን ላይ ያሉ እየዘመኑ ያሉ ቴክኖሎጂዎች በተለይ ተቋማቶቻችንን እኛ ሳንሄድ manage የምናደርግበት፣ እኛ ሌሎች ተጨማሪ ስራዎቻችንን እየሰራን ተቋማችንን manage የምናደርግበት system አለን ማለት ነው።
እውነት ነው።
ከዚህ ቴክኖሎጂ ጋር የምትተዋወቁበት ጊዜ ይሄ ቴክኖሎጂ በሀገራችን ውስጥ አድጎ ሌብነትም ችጋርም ድህነትም እንዲጠፋ ምኞታችን ነው። ታሜ፣ የመጨረሻ መልእክት ካለ?
ያው እንግዲህ የመጨረሻ መልእክቴ ይህንን የጋበዝን አቶ ሳለን የጋበዝንበት ዋናው ምክንያት በከተማችን ላይ የተከሰተው፣ በተለይ ባለፈው ሳምንታት በህጻናቶቹ ላይ የተከሰተው አደጋ እጅግ ልባችንን ስላሳዘንን ምን ማድረግ እንችላለን ከምንለው ከመፍትሄ አካል አንዱ security ካሜራ ቤታችን ብንገጥም የልጆቻችንን ሁኔታ እንዴት እንደሆነ፣ ቤታችን ንብረታችን እንዴት እንደሆነ ማመልከት እንችላለን ከሚለው የመፍትሄው አንደኛው መፍትሄው እሱ ነው በሚለው እሳቤ ስለነበረ አቶ ሳልም ግብዣችንን ተቀብለው እዚህ መጥተው ላደረጉልን ማብራሪያ፣ ገለጻ፣ ከአድማጮችም ለቀረበላቸው ጥያቄ ከልብ እያመሰገንን የዛሬው እንግዲህ እዚህ ላይ ብናበቃ የተሻለ ይመስለኛል። እንግዲህ
በጣም አሪፍ። ደህንነታችሁ የተጠበቀ እንዲሆን እንግዲህ ከፈጣሪ በታች ሰበቡን ማድረስ አለብህ አንተ። ሁልጊዜ የእኛ ደህንነት የሚጠበቀው በፈጣሪ ነው። ከፈጣሪ በታች ግን እኛ ሰበቦችን ማድረስ መቻል አለብን። ቴክኖሎጂዎች የተፈጠሩት ፈጣሪ በፈጠረው ጭንቅላት ውስጥ ነውና ሰበቡን ማድረስ የግድ ያስፈልጋል። ተቋማታችሁን፣ ቤታችሁን ለአደጋ ስጋት ይሆናል ብላችሁ የምታስቡበት ቦታ ካለ ተሽከርካሪዎቻችሁንም ጭምር ለመጠበቅ የሳልህን ስልክ ማግኘት የፈለጋችሁ ካላችሁ እኛ ጋር ማስታወቂያ ማስነገር እስኪጀምር ድረስ በ6804 ላይ አንተን ማግኘት እንፈልጋለን ብላችሁ text ልታደርጉልን ትችላላችሁ። በቀጥታ የእሱን ስልክ እንሰጣችኋለን። በቅርብ ጊዜ እንደ ፈጣሪ ፍቃድ ደግሞ ከእኛም ጋር አብሮ የሚሰራበትን እድል እንፈጥራለን። ምክንያቱም በየጊዜው የመፍትሄ ሀሳቦችን ማምጣት እንጂ ማላዘን አያዋጣም። በዚህ ሀገር ላይ የመፍትሄ ሀሳቦችን ማምጣት፣ ሁልጊዜ አንድ ሰው ሞተ ብለህ ታለቅሳለህ፣ መኪና ተሰረቀ ብለህ ታለቅሳለህ። መፍትሄውስ ሁልጊዜ ማልቀስ ነው የኛ ስራና ከማልቀስ ደግሞ ወደ መፍትሄ መምጣት አለብን። እንደዚህ ያሉ ቴክኖሎጂ ላይ የተሰማሩ፣ እውቀቱ ያላቸው፣ ልምዱ ያላቸው፣ የውጭ ተሞክሮ ያላቸው፣ አገራቸውን ማገዝ የሚፈልጉ፣ ትጉህ፣ ታማኝ፣ ተወዳጅ የሆኑ ሰዎች እዚሁ ስቱዲዮአችን ድረስ እያመጣን ከኛ ጋር አብረው እንዲሰሩ፣ ከኛ ጋር አብረው መልእክቶችን እንዲያስተላልፉ እንፈልጋለንና በቀጣይም እንደዚህ ካሉ ተቋማቶች ጋር አብረን የምንሰራበት እድል ሰፋ ይላል። የተከበራችሁ አድማጮች፣ አክብረናችሁ ስጋታችሁን በተወሰነ መልኩ የቀረፍን ይመስለኛል። በዚህ ጉዳይ ላይ መረጃም ማስረጃም እንፈልጋለን የምትሉ ካላችሁ 6804 ላይ text አድርጉ፣ ስልካችሁን አስቀምጡልን። ከሳሊ ጋር በቀጥታ ትገናኛላችሁ። የተበላሸም ነገር ካለ መጠገን ይቻላል አይደል?
Of course, maintenance።
ቤት ላይ ያለ የተበላሸ ነገር ካለ እሱንም መጠገን ይቻላል። ዛሬ ስለተከታተላችሁን ከልብ አድርገን እናመሰግናለን። መልእክት አለ?
ከዛ በፊት ግን ልናመሰግን ይገባል የጸጥታ አካሉን፣ በተለይ በራይድ አገልግሎት ላይ ብዙ ማለት በዚህ በሜትር ታክሲ አገልግሎት ላይ ጉዳት ሲያደርሱ የነበሩ አካላትን መያዙን ስናነሳ ነበረ። እኛም ጉዳዩን እናነሳ ነበረ፣ እንንቃ እያለን ነበረ። የጸጥታ አካሉም ከማህበረሰብ ጋር ተባብሮ ይህንን የመሰለ ድንቅ የሆነ የወንጀል ቡድኖችን ይዞ ለፍትህ ማቅረቡ ከልብ ከልብ የላቀ ምስጋና አለን። እንደዚህ ትጉና ቅን የሆኑ የሀገር ልጆች አሉበት የጸጥታ አካሉ እንጂ የተወሰኑት ቢያጠለሹትም የተወሰኑት የግል ሀሳባቸውና የግል ምኞታቸውን እያከናወኑ ይህንን የጸጥታ አካል የፖሊስን አካል ስም ሊያቆሸሹ ቢሞክሩም ግን በጣም በጣም ሊመሰገኑና ሊከበሩ የሚገባቸው ነፍሳቸውን ሰውተው ድረስ ይህን ወንጀለኛ ቡድን በመያዛቸው አዋሽ 90.7 ኤፍኤም ይመለከተኛል ፕሮግራም ከልብ ከልብ ምስጋናውን ያቀርባል።
ይመለከተኛል ኢትዮጵያን እያደመጣችሁ ነበር። እንግዳይን ከልብ አድርጌ አመሰግናለሁ። ቀሪ የአዋሽ 90.7 ዝግጅቶች ከሌሊቱ 6 ሰዓት ድረስ ይቀጥላሉ።